Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ተናገርኩኝ ነበር የማወራቸው አብዛኛው መረጃዎችን እያቀረብኩላቸው የተፈጠረውን ነገር እየተናገርኩ ነበር የማወራው። ያ ኢኽዋኒ ድምጽ ይሰማል? Share እያደረግኩ ስለሆነ ነው፣ ጥቂት ደብቁኝ። ድምፁ ይሰማል? እያቀረብኩላቸው ነበር መረጃዎችን። ያም መረጃ ምንድን ነው? በሀገራችን ላይ የተከሰቱ ነገሮች ከመከሰታቸው በፊት የነበሩ ነገሮችና ለመከሰታቸው ምክንያት የሆኑ ነገሮችን ወይም ደግሞ እኛ ሙስሊሞች እዚህ ሚዲያ ላይ ወይ ፌስቡክ ላይ page ላይ ወጥተን ስንናገር የመለፍለፍ ወይ መናገር ሱስ ኖሮብን ሳይሆን ተመቶብን እንደሆነ የሚያሳዩ ነገሮችን ለማሳየት ሞክሬያለሁ። ኢንሻአላህ የኦርቶዶክስ እምነት አማኝ የሆናችሁ በውስጥ ስታወሩኝ ምናልባት የተግባባ ነው ተግባብተናል። በተለይ በአብዛኞቻችሁ መቀበል የፈለጋችሁት የማነው የዘመድኩንን ክርስትናን አይወክልም እሱን ተወው እንደዚህ አይነት ነገር ነው። ኡሙ አብድረዛቅ ካለሽ በኋላ እንድታወሪኝ እፈልጋለሁ። መሀል ላይ ኢንሻአላህ በሚዲያ ዙሪያና በአንዳንድ ነገሮች እናወራለን። ቦታውም ላይ ታገኘኛለሽ ከታች ባለው ቁጥር በቦታም የቀጥታ ስልኩን የላይኛውን ስለዘጋሁትም እና የኦርቶዶክስ እምነት አማኝ የሆናችሁ ወገኖች ምናልባት ያልተግባባ ነው ሁለት ሰዎች አብዛኞቻችሁ በማን ነው በዳንኤል ክብረትና በማን ነው ምህረተአብ ጉዳይ ምንም አላሉም ወይም ደግሞ እንደዚህ አይነት ንግግሮችን አልተናገሩም በሚል ያለመስማማት ነገር ተፈጥሯል። ወይም ደግሞ እኔን ከነጥብ ጋር አስቀምጣችሁ የመቀበል እንትንህ ዜሮ ላይ አድርሰኸው ነው ከአንድ በታች አውርደኸው ነው መቀበል ስላልፈለክ ነው እንጂ የሚል ነገር። እኔ አንድ ነገር ልናገርና መረጃዎቹን ላቀርብላችሁ። በመረጃ ነው የምንነጋገረው ብለናል። እውን ከኛ መምህራኖች ወይም ደግሞ ዳዒ ወይም ኡስታዞች ወይ የእምነት አካላት በእምነት ቤቱ ሆኖ ከእምነት ቤቱ ውጭ ሆኖ የኦርቶዶክስ እምነት አማኞች እኛ ላይ ዘምተዋል፣ ሌላው ይቅርና እኛ እንኳን እንደምንከላከለው ዘምተውብናል፣ እንዲያደርጉ እንዲህ ሆኗል የሚል አንድ የምታመጡልኝ ቪዲዮ ይኖራል? ወይም ደግሞ እምነት ቦታችን ላይ አሚን አላህ ይጠብቃቸው፣ እምነት ቦታችን ላይ መስጂዶች ላይ መድረሳዎች ላይ ሆኖ ሌላ ሰበካ ሲሰበክበት ሰምታችኋል? እውን ተቻችሎ የሚባለውን ነገር ችሎ ከመኖር ውጪ እውነት ኢትዮጵያውያን ሙስሊሞች የእውነት እውነት ስንነጋገር ማለት ነው ኢትዮጵያውያን ሙስሊሞች እናንተ እንደምትሉት አይነት ነው ወይስ አይደለም? የእምነት አባቶች ምንድን ነው እያደረጉ ያሉት? የኛ እና የእናንተ የሆነው አይወክለንም ካላችሁ okay አይወክለንም፣ እንደዚህ እንዲህ ነው እንጂ ለእነሱ ዲፋ አድርጋችሁ ተከላክላችሁ አይደለም መነጋገር ያለብን። እውነት እውነቱን እየተነጋገርን ነው። እኔ ከጥላቻ ጋር አይደለም፣ የማንም ጥላቻ የለብኝም። ምናልባትም የሚያሳምናችሁ የሆነ ነገር በውስጥ አውርተናል። በውስጥ ካወራናቸው ነገሮች ውስጥ ያለፍኩትን ጊዜ እኔ ያለፍኩትን ጊዜ ጓደኛዬ ማን እንደነበረ እኔ ያለፍኩባቸው እውነታዎች ምናልባት እዚህ ጋር ለሙስሊሞች አብዛኛው ሙስሊሞች እንዲህ ብዬ ነው ብናገር የሚገርማቸው ሊሆን ይችላል። እኔ ትውልድም እድገቴም አፈጣጠሬም ወሊላሂ አልሐምድ በእስልምና ውስጥ ነው። ነገር ግን እድሎች ገጥመውኝ ምናልባትም እኔም ኡስታዝ አቡ ሀይደርም ያለንበት አካባቢ አንድ ከመሆኑ የተነሳ ብዙ የምናያቸው ነገሮች ይኖራሉ። በጣም ብዙ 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 ብዙ። እኔ እድሉ ገጥሞኝ የአላህ ፍቃዱ ሆኖ ማለት እንደ ዲን አይደለም፣ ነገር ግን እድሉ ገጥሞኝ የሆነ ነገር የማድረግ እድል ገጥሞኝ የኦርቶዶክስ እምነት እና የፕሮቴስታንት እምነት ውስጥ ገብቼ አንዳንድ ነገሮችን የማየት እድል ገጥሞኝ ነበር። አይቻለሁ፣ ብዙ ነገር አይቻለሁ። Okay፣ አሁን ይሄ አይደለም issue። ከመረጃ ጋር ያለውን ነገር ብዙ እያወራን ነበረ። እኛ ሙስሊሞች የሆነን ነገር ስናደርግ፣ በነገራችን ላይ ሁለት link ለቅቄላችኋለሁ። ሁላችሁም እዚህ ቦታ የምትከታተሉት ቁጥር እዛ ከመጀመሪያ የ post ውጪና አንዴ ከዚህ ላይ እንትኑ ላይ ወይ ፌስቡኬ ላይ ወይ ደግሞ እንትን ላይ የዚህ page ላይ ቁጥር አለ። አንድ የቦቶም ከታች ቦተም የከፈትኩበት፣ ሁለተኛ የቀጥታ ስልኬ አለ ለቅቄዋለሁ እዛ ላይ እና አፎን ሁለት link ለቅቄያለሁ። ከላይ የለቀኩት link ያለው የ YouTube ቻናሌ link ነው። ገብታችሁ subscribe አድርጉ። ከቻላችሁ መግባት ትችላላችሁ። ከታች የለቀኩት link ደግሞ ሰሞኑ እየነገርናችሁ ያለው በሚዲያ ዙሪያ የምንከፍተው ወይም ደግሞ በሚዲያ ዙሪያ የምንወያይበትና ሀሳቦች የምንሰጥበት group ነው። የቴሌግራም ቻናል ነው። ሁላችሁም እየገባችሁ አስተያየት እንድትሰጡ ነው። እና ነገሮችን አይቻቸዋለሁ በትንሹም ቢሆን ግን ስላየኋቸው ሳይሆን እንደ እውነት ቆመን ሐቅ ሆነን፣ ወላሂ ነው የምላችሁ፣ ሐቅ ሆነን በዙሪያዬ ብዙ ነገሮች ምናልባት ዛሬ ካለሁበት ሀያት ጋር ያንን መናገር ላልችል እችላለሁ። በፊት ከነበርኩበት ህይወት ጋር ግን እንደ በፊት ሆኜ ብሆን ብናገረው ለብዙዎች የሚገርም ነገር በዙሪያ ይኖራል፣ ከኦርቶዶክሶች ጋር ማለት ነው ያለኝ ነገር። ሌሎቻችንም እንደዛው ነን። በሆነ ታሪክም ያሳለፍናቸው ነገር አለ። ጥላቻ የለም፣ እኛ ጋር ጥላቻ የለም። ነገር ግን ንብ ቀፎ እንደሚነካባት እንደማትወድ ሲነኩን አንወድም። ዲናችን ነው። ብሔሬን አልነካም፣ ንካ የራሱ ጉዳይ። ብሔሬ ከእንትኔ አይደለም፣ እንዳትነካ እከላከልሃለሁ። ነገር ግን የሃይማኖቴን ያህል ግን ስትመጣብኝ ጊዜ ፋታ አልሰጥህ፣ መናገር አልፈልግም። አዎ በእምነቴ ነው የተመጣው፣ የእናንተ የእምነት አባቶች እንዲህ እየተናገሩ ነው፣ ለዛውም ትልቅ ቦታ ላይ አሉ የሚባሉ ብለን ስንል አፎን አንዳንዴ ወላሂ ነው የምላችሁ፣ እኔ እዚህ ቦታ የማልናገረው የሚያቅለሸልሹ ስድቦች ይሳደባሉ። ይህ ነው መምህሮቻችሁ የሚያስተምሯችሁ እያለን ነው። ቢያንስ ብዙ መልካም ሰዎች አውርቻለሁ። በጣም መልካም እህቶችና ወንድሞች እንዲህ ኦርቶዶክስ እምነት አማኞች። እኔ አሁን ስለ ኦርቶዶክስ ብቻ ሙስሊሞች እንኳን ሆኖ እኮ ነው በጣም የሚያስጠላ ነገር የሚናገሩ አሉ። ከዘር ጋር ያገናኙታል፣ ከሆነ ነገር ጋር ያገናኙታል። የግዴታ አንተ በሄድክበት ወይም መሄድ የለብኝም። የግዴታ አንተ ባመንክበት እኔ የዶክተር አብይ አህመድ አካሄድ ካልወደድኩት አልወደድኩትም ነው። ማንም አያስገድደኝም እንደወደው። ዶክተር አብይን እኔ ስራዎቹን ከወደድኳቸውና ከተመቸኝ ኡስማን የለቀቀው link እኔም የለቀኩት link የቴሌግራም channel link ኣችን ነው። እየገባችሁ ሁላችሁም ቤተሰብ እንድትሆኑ እንጠይቃለን። እኔ የዶክተር አብይ አህመድን አስተዳደር ወይ ስርዓቱን ብከተል ወይ ደግሞ ብወደው ማንም እንድጠለው ሊያደርገኝ አይችልም። ያ የኔ ፍላጎት ብቻ ነው። እንደዛውም እኔ ጀውሃርን የመደገፍና የመውደድ መብቴ የተጠበቀ ነው። ተግባብተናል። በኢስላም ጉዳይ አንደራደርም። በምንም ጉዳይ ዘረኛ በል፣ ጥንብ እንደዚህ በል፣ ቆሻሻ እንደዚህ በል፣ የፈለግከውን በል፣ እኔ እዚህ ላይ ካለኝ መልክ ላይ እንደዚህ ጠርጎ የሚያነሳብኝ የለም። ከዚህ ላይ አንድ ፀጉር አንተ በምትሰድበኝ የሚቀንስብኝ የለም። እኔ አንቺን በምትናገሩ በተለይ ሙስሊም ሆናችሁ ድንበር የምታልፉ ምናልባት እኔ አፉ ልላችሁ እችላለሁ፣ አፉ ልላችሁ እችላለሁ። ግን ሂሳብ አለው፣ አትጠራጠሩ። አማም አላህ ሂሳብ አለው እያንዳንዱ ነገር። ስለ ዲን ከሆነ የምናወራው፣ ስለ ሐቅ ከሆነ የምናወራው፣ ስለ ትክክለኛ ነገር ከሆነ የምናወራው ጭንቅላቶቻችን እናሰራ። ፖለቲካን ወደዛ አሽቀናጥራችሁ ተውት፣ አይመለከታችሁም፣ ተውት። This not my issue። የኔ issue የኔ ጉዳይ ፖለቲካ አይደለም፣ የእምነቴ ጉዳይ ነው። የእምነትሽ ጉዳይ ነው። የእምነታችን ጉዳይ ነው። ስለዚህ በእምነቴ ጉዳይ ስትመጣ ለሰከንድ የመታገስ አቅም የለኝም። ለዛ ነው አልሄድንባቸውም ይሄ መጡብን እንጂ እያልን መረጃ ስናቀርብ በጣም ብዙ ነገር ትላላችሁ። እንግዲያው ሰሞኑ ስናወራ የነበራችሁቶች የተስማማ ነው፣ ተስማምተናል። መልካም። ለምን እናንተ ስልጤዎች የአማራ ኡስታዞች ትሳደባላችሁ? ማን ናቸው ስልጤዎች? አላወኩም። እነማን እንደሆኑ ስልጤዎች አላውቅም። የምትሳደቡ ቢላሂ አለይኩም የምትደውሉልኝም ሰዎች እዚህ ላይም የምትኖሩ ሰዎች ይሳደቡ፣ ከኔ ላይ ምንም አያነሱም፣ ከእናንተም ላይ ምንም አያነሱም። በእምነታችን ሲመጡ ጊዜ ማንሰጣቸውም። ስለ ስድብ ግድ አይኖራችሁ፣ ምንም ችግር የለውም። እኔ የአማራ ዳይ ኡስታዝ ከሆነ ኡስታዜ ነው። የኦሮሞ ዳይ ኡስታዝ ከሆነ ሐቅን ከሆነ የሚያስተምረው ኡስታዜ ነው። ከትግሬ ያለ ዳዒ ሐቅን ከሆነ የሚያስተምረው ኡስታዜ ነው። የጉራጌ ኡስታዝ ዳዒ ሐቅን ከሆነ የሚያስተምረው ኡስታዜ ነው። በስልጤ ያለ፣ በቤኒሻንጉል ያለ፣ አፋር ያለ፣ ሶማሌ ያለ፣ የትኛውም ቦታ ያለ ኡስታዝ ሐቅን ከሆነ የሚያስተምረው እሰማዋለሁ። በፖለቲካ ጉዳይ ግን አይመለከተኝም። እስላምና ፖለቲካ በፍጹም አብሮ የሚሄዱ አይደሉም። አንዳንዶች ለራሳቸው ፍላጎት እንደፈለጉ ቢሉ አብሮ አይሄዱም።
ሙስሊም ሆነ ፖለቲካ ማካሄድ ከፈለክ ማካሄድ ባለብህ መንገድ ትሄዳለህ እንጂ ሁለቱን አንድ ላይ ደበላልቀህ አያስኬድም ይሄ። ስለዚህ እዚህ ጋር መጥቼ የምናገረው ስለ ፖለቲካ እንዳልሆነ እንድትገነዘቡልኝ እፈልጋለሁ። ወደ ነጥባችን እንሂድ። ቅድሚያ መረጃዎችን ነው ሁልጊዜ እንደማቀርብላችሁ መረጃዎችን ላቀርብ። ዳንኤል ክብረት ሙስሊሞችን የሚነካ ነገር ተናግሮ አያውቅም። በተለይ አንድ ክርስቲያን ኦርቶዶክስ እምነት አማኝ የሆንሽ ልጅ ካለሽ እዚህ ላይ እና ወንድ በብዙ ነገሮች ሳንስማማ የተለያየንን እኔ ብዙ መረጃ ልኬላችኋለሁ። አንድ ጊዜ በጣም ካላስማማን ነገር ውስጥ እንዴት ሙስሊሞች ቤተክርስቲያን በያለበት ቦታ እየሄዳችሁ ቤተክርስቲያን መስጊድ ትሰራላችሁ? እኔ ቢያንስ በትንሹ ከሚባል በምኖርባት አካባቢ ላይ መስጊዶች ያሉበት ቦታ ብቻ እየተመጣ፣ እኔ አዲስ አበባ ተወላጅ ነኝ፣ አዲስ አበባ ነዋሪ ነኝ። የተሰሩ ሁሉ ቤተክርስቲያኖች መስጊድ ያለበት ቦታ ተመጥቶ መሆኑን ከነ መረጃው ተናግሬያለሁ። እየቆጠርኩ ይሄ መስጊድ እንዲህ አይደል፣ ይሄ ከአንዋር ጀምሬ እያንዳንዱን ይሄ እንዲህ አይደል፣ ይሄ እንዲህ አይደል፣ ይሄ እንዲህ አይደል እያልኩኝ ክፍለ ሀገር ጠሩልኝ። ይሄ አንተ አዲስ አበባን ነው የምታወራው አሉኝ። እሺ ክፍለ ሀገር ጠሩልኝ፣ ኦሮሚያን ጠሩልኝ። ኦሮሚያም የማውቃቸውን ጠራውላቸው። ደቡብ ላይ የማውቀው የነበረውን ጠራው። የሆነ ቦታ ሌሎቻችሁ እኛ ምናልባት በአፍሪካ ህብረት ጉዳይ አፍሪካ ህብረት ጋር በተሰጠው መስጊድ ነው ብዙዎች ልትከራከሩ የሆነ ነገር ሊባል የሚችለው እንጂ ቤተክርስቲያን ያለበት ጋር ሄደን ሰርተንም አናውቅም። እኔ ብዙ ልነግራችሁ እችላለሁ። በተለይ ያለሁበት አካባቢ ብዙ ዳገታማና ተራራ ያለበት ሰፈር ከመሆኑ የተነሳ ብዙ ማውቃቸውን ነገሮች በመስጊድና በቤተ ክርስቲያን ጉዳይ ብዙ ልነግራችሁ እችላለሁ። ነገር ግን አሁን issue ዋችን ይሄ ሳይሆን እውነት ሀገራችን ያለችበት ይህ አስፈሪና የዘር የሃይማኖት ነገር እንዲመጣ ማን ነው መንገዱን የከፈተው? እንግዲህ ማመን ላቃታችሁ ይኸው መቀበል ላቃታችሁ ይሄ ነው በቤተ ክርስቲያን ውስጥ እየሰጠ የነበረው ትምህርት።
ብዙ አብያተ ክርስቲያናት ፈርሰው የኢትዮጵያ
ተመልከቱ፣ አድምጡ፣
አገሪቱ ጠፍታ ዙሪያው በእስላም ተወሮ አረማዊነት በዝቶባት ብዙ አብያተ ክርስቲያናት ፈርሰው የኢትዮጵያ መሬት ተቆርሶ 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 ተራራ ላይ ተሰብስቦ ውጤቱን አየ ነው፣ ግን አልተማርንም። እዚህ ሀገር ተወልደው እዚህ ሀገር አድገው የሃይማኖት ትምህርት ተምረው ጥቁር ሂጃብ ለብሰው የሚሄዱ እኮ ሙስሊሞች እነሱን አይተን አንማርም እኛ።
እዩ። ጥቁር ሂጃብ ለብሶ እኛ ስለምንለብሰው ሂጃብ ነው እንግዲህ የሚያወራላቸው። አድምጡ።
እያደነቅን ይገርማል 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 ብለን ወደ ቤታችን ሲዋጋ አገሪቱ ጠፍታ ዙሪያው በእስላም ተወሮ
አገሪቱ ተወሮ ዙሪያው አገሪቱ ጠፍቶ ዙሪያው በእስላም ተወሮ ይላል። ቀጥሉ፣ ሌላም አለ። ሁሉንም ቪዲዮዎቹን ነው ኢንሻአላህ ብችል ጥቂቶቹን አሰማችኋለሁና እውን እኛ ዝም ብለን ከመሬት ተነስተን ነው የምንናገረው። እውን
መስጊዶችን ማስፋፋት። ዋሃቢያ ሌላው ተግባሩ ከሳውዲ በሚመነጭ ገንዘብ መስጊዶችን ማስፋፋት ነው።
ስሙ፣
አንድ መረጃ እንደጠቆመው ከ1984 እስከ 1987 ዓ.ም.
ይሰማል።
ድረስ ብቻ በመላ ሀገሪቱ 500 አዳዲስ መስጊዶች ተሰርተዋል። ከእነዚህም ጋር 47 እስላማዊ ትምህርት ቤቶች፣ 97 የቁርአን ትምህርት ቤቶች ተከፍተዋል። በ1998 ዓመት የተሰሩትን ሳይጨምር በአዲስ አበባ 160 መስጊዶች ይገኛሉ።
ይሰማል።
ያሉት አብያተ ክርስቲያናት ግን 114 ብቻ ናቸው። የሙስሊሙንና የክርስቲያኑን ቁጥር በአዲስ አበባ ከመስጊዱና ቤተክርስቲያኑ ጋር ስናነጻጽረው የሚከተለውን መልክ ይይዛል።
Share አድርጉት ይህንን ቪዲዮ ሁላችሁም። እያንዳንዱ እዚህ ቦታ 280 ደርሷል ያለው ሰው ሁሉም share ያድርገው፣ ለሁሉም መድረስ አለ።
ኦርቶዶክስ ከአዲስ አበባው 86.7% ሲሆን የቤተክርስቲያኑ ቁጥር ግን 114 ነው።
ቢያንስ አንዳንድ ሁለቴ በየግሩፖቹ share አድርጉት። ተመልከቱ፣
እስላም ከአዲስ አበባ ሕዝብ 12%ቱን ብቻ ይይዛል። የመስጊዱ
ላቁመው። እስላም ተመልከቱ፣ አዲስ አበባ ውስጥ ሙስሊሞች 10 ምናምን percent ናቸው ነው የሚለው። ኮልፌ ቀራኒዮ ብቻ በትንሹ የሙስሊሙ ቁጥር 80% ይደርሳል። ኮልፌ ትልቋ ክፍለ ከተማ የምትባለው ኮልፌ ቀራኒዮ እና አየር ጤናን እና አለም ገናን ምናምን ትተን በአዲስ አበባ ዙሪያ እና አዲስ አበባ ጋር ያሉት አዲስ ከተማ ነው እነ ጉለሌን ትተን፣ ነገር ግን ኢስላም ላይ ምን ያህል ለተከታዮቹ ጥላቻን እንደሚዘም እንትን እንደሚል ተመልከቱ። ይሄ የዳንኤል ክብረት እንግዲህ ስራ ነው።
160 ነው። ከላይ ከተጠቀሱት 160 መስጊዶች መካከል ከ130 በላይ የሚሆኑት ባለፉት 14 ዓመታት የተሰሩ ናቸው።
ይሰማል ግን ይሰማል። ኸይር።
ይህ ሁሉ እየተደረገላቸው ሙስሊሞች ተጨቁነዋል እያሉ በየአረቡ ዓለም መጮህ የዋሃብያዎች ልማድ ነው። ለምሳሌ በሐረር ጀጎል ግንብ ውስጥ 99 መስጊድ ሲኖር ያለው ግን አንድ ቤተክርስቲያን ብቻ ነው። ተጨቁነናል።
በሐረር ውስጥ አንድ ቤተ ክርስቲያን ነው ጀጎል አካባቢ ያለው ይላል። ሀረር ውስጥ እኮ ቤተ ክርስቲያን መስጊድን የሙስሊሞችን መስጊድ ወደ ቤተ ክርስቲያን የተቀየረበት ከተማ ነው። ተመልከቱ።
የጮኸ ክርስቲያን ግን የለም። ከዚህም በተጨማሪ በ1996 ዓ.ም. በ4 ኪሎ እና 6 ኪሎ ግቢዎች መስጊድ ለተማሪዎች መሰራት አለበት የሚል ንቅናቄ ተጀምሮ በኋላ ሊቆም ችሏል።
እጅግ በጣም ውሸታም፣ እጅግ በጣም ውሸት በቃ ቅጥፈት መሆኑን እዚህ ጋር የምታዩት። አልሐምዱሊላህ በጊዜው ነበርኩ፣ ትንሽ ነበርኩኝ። በ4 ኪሎ እና በ5 ኪሎ ዩኒቨርሲቲ አካባቢ መስጂድ ይሰራ ብለው ነው group መስርተው ምናምን አለ። ከግቢ ውጪ መስገጃ ነበረ። 4 ኪሎ ዩኒቨርሲቲ አካባቢ ወደ 5 ኪሎ አንድ ባለሀብት ሙስሊም የሰጠው ግቢ ነበረ። መስጂድ ይሰገድበት ነበር ያ ቦታ ላይ። እዛ ቦታ ላይ አካባቢው መስጂድ ስለሌለ የአፍንጮ በር ያለችው እዛ ጉድጓድ ውስጥ የተሰራችው መስጊድ ምክንትኗን ልነግራችሁ ነው። ህዝቡ ሊሰግድበት የሚችልበት ቦታ ስለሌለ ያ የመሬቱ ባለቤት እንድንሰግድበት ያ ቦታ እንዲሰገድበት የፈቀደው ሰውዬ ቦታ ወደ መስጊድነት እንዲቀየር ፈቀደ። ሰው በሚችለው ማስፋፊያ ለማድረግ ሲሞክር ተጮኸ፣ እሪ ተባለ። መንግስትም ፌዴራል በጣም በጊዜው ከባድ ነገር ተፈጠረ። መጨረሻ ላይ የሙስሊሙ ኃይል የሙስሊሙ ጩኸት የበረታበት መንግስት ቅያሪ ቦታ እሰጣለሁ አለ። ሁሌ ቅያሪ ቦታ እሰጣለሁ ብሎ የሚሰጠን ቦታ ሁላችሁ የምታውቁት ነው። ወሊላሂ አልሐምድ፣ ክብር ምስጋና ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ይገባው። በመቀጠል ደግሞ ለሼህ ሰይድ ያሲን አፍንጮ በር እዛ ወንዝ ጉድጓድ ውስጥ መንግስት ቦታ ሰጠን። ሼህ ሰይድ ያሲን የመንገዶች የአደባባይ መንገድ ነው፣ ጉድጓድ ነው፣ ወንዝ ነው። ዛሬ አቅሳ መስጂድ የተሰራበት ቦታ ነው። ያ ለዛ ቅያሪ ዩኒቨርሲቲ ግቢ ውስጥ ነው የሚለው እሱ ውጪ ላይ ነው፣ ግን ግቢ ውስጥ ሳይሆን ውጪ ላይ የሚሰገድበት ቦታ ነው። ሐቁን ነው እውነቱን ነው ልናወራ የሚገባው።
አዲስ አበባ በመንግስት ለውጥ ምክንያት በእንጥልጥል ላይ የነበረ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ወደታች ከሁለተኛ ፖሊስ ጣቢያ አጠገብ አንድ ቦታ አለ።
ከአንድ የእምነት አባት የማይጠበቅ ውሸት።
በ1998 ዓ.ም. በቦታው ላይ መስጊድ እንገነባለን የሚል ነውጥ ወሃቢዎች አስነሱ። በኋላም ጉዳዩ ሳይባባስ መንግስት አበረደው። ከአዲስ አበባ ወደ ሐዋሳ መንገድ ስትጓዙ ሰው በሌለባቸው አካባቢዎች እንኳ ሳይቀር መስጊዶች በየ5 እና 10 ኪሎ ሜትር ርቀት ተገንብተዋል። ባሌ ውስጥ 10,000 የማይሞሉ ሙስሊሞች ባሉበት በኮኮሳ ቀበሌ ብቻ 60 መስጊዶች፣ ከ200 በላይ የመድረሳ
ባሌ ውስጥ ከ200 በላይ መድረሳዎች ተሰርተዋል። 60 መስጂዶች አሉ። ባሌ ሙስሊሞች 60 ሺህ የማይሞሉ ሙስሊሞች ናቸው እንዲ ያሉት ባሌ ወይስ ባሌን አያቆሙ?
ቤቶች በቅርብ ዓመታት ተሰርተዋል። ወሎ መካነ ሰላም ውስጥ በአንድ ወረዳ በአንድ ባለ ሀብት ብቻ 60 መስጊዶች ተሰርተዋል።
ወሎ መካነ ሰላም 60 መስጂዶች በአንድ ባለ ሀብት ተሰርተዋል ይላል።
በቀለ ከተማ ሰባት መስጊዶች ተገንብተዋል።
ስሙ።
ደሴ በሀገረ ስብከቱ ፊት ለፊት መስጊድ ለመስራት በሙግት ላይ ናቸው። አራት፣ ኢኮኖሚያዊ ተጽዕኖን ማሳደር። ወሃቢያዎች ሀገሪቱን ለመቆጣጠር ባላቸው የረዥም ጊዜ ዓላማ መሰረት ተከታዮቻቸው
ሌሎቹንም የእሱን ድምጾቹን በደንብ አሰማችኋለሁ። ወሃቢያዎች ሀገሪቱን ለመቆጣጠር ባላቸው ፍላጎትና
بسم الله الرحمن الرحيم.
ባላቸው ምንድነው የእምነትን የእንትን የማለት ክርስትናን የመውረር ክርስትናን እንትን የማለት ሀገሪቷን የመውረር ፍላጎት በየቦታው መስጂዶችን እየሰሩ ምናምን እያለ ነው የሚናገረው። ምናልባት ይበቃችኋል መሰለኝ።
ሲዋጋ አገሪቱ ጠፍ ዙሪያው በእስላም
ምናልባት ይበቃችኋል መሰለኝ። ኢንሻአላህ ሁላችሁም ስናወራ ሁላችንም ስንነጋገር እባካችሁ መረጃ ኑሮን እናውራ። ለስድቡ እንደርስበታለን፣ ችግር የለውም። ምንም ችግር የለም። መሳደብ በፈለጋችሁበት ሰዓት መሳደብ ትችላላችሁ። ብዙም እንትን አይለንም። በዚህ አጋጣሚ የፓርላማ አንድ ሴት የተናገረችውን ንግግር እንድትሰሙልኝ እፈልጋለሁ።
እነ ዳንኤል ክብረት አገር ሊበትኑ ነው ወይስ ሊያግባቡ ነው? አሁን ወደ ስልጣን እየመጡ ያሉ ለምንድን ነው የማያግባቡ ሰዎች እየተመረጡ በመረጡልን ሰዎች ዝም ብለን እየተቀበልን የምናጸድቀው?
ተመልከቱ ያ ኢኽዋኒ፣ እኛ መረጃ ይዘን መተን እንነጋገራለን። እንኳን እኛ አይደለም እዛው የኦርቶዶክስ እምነት አማኝ ውስጥ ያሉ አካላቶች የነ ዳንኤል ክብረት ወደ ስልጣን መምጣት ሀገርን እንደሚበጠብጥ ሀገርን እንደሚረብሽና ለሀገር ምንም ጥቅም እንደሌለው ብዙ ማሳያዎች አሉ። የምህረት አብም ንግግርን አስደምጣችኋለሁ።
ማስፋፋት። ዋሃብያ ሌላው ተግባሩ ከሳውዲ በሚመነጭ ገንዘብ
ይሄ ዳንኤል ነው። አፎን ጊዜያችሁን አልወስድባችሁም። የግድ መስማት ስላለብንና እውነታውን ማወቅ ስላለብን ነው። Share ማድረጋችሁን እንዳትረሱ። እኛ ሙስሊሞች የትኛውንም ነገር ስንነጋገር መነጋገር ያለብን ከመረጃ ጋር ነው። ዝም ብለን መሆን የለበትም። መረጃ ማቅረብ አለብን ለሁሉም ነገር። ተግባብተናል። ያለ መረጃ የምንናገራቸው ነገሮች።
ስድስተኛው የሰዎችን ሰላም የሚነሳው ምንድን ነው? አሁን ሁሉም
ይህን ቪዲዮ ለመከታተል ሞክሩ። የምህረተአብ ጥፋቶች የሚል፣ የምህረተአብ ስህተቶች የሚል ፌስቡክ ላይ ጽፋችሁ ራሱ ያመጣላችኋል። ከዛ ሌላም አሳያችኋለሁ። የማንቂያ ደውል የሚለው ላይ፣ የማንቂያ ደውል ላይ ራሱ አለ። በግጥም መልኩ ያቀረበው እሱን ነው የምፈልግላችሁ። ኢንሻአላህ አቀርብላችኋለሁ። የዳንኤል ክብረትን ነበር ይዤላችሁ የመጣሁት የምህረተአብ ጊዜያችሁ ላለመውሰድ ኢንሻአላህ የምህረተአብንም እንደዚሁ አቀርብላችኋለሁ። እውን አሁን እዚህ ላይ እየተከታተላችሁ ያላችሁ የኦርቶዶክስ እምነት አማኞች እውን እኛ ያለ መረጃ ነው የምንናገረው? እውንስ አገሪቱ ላይ የተከሰተው ክስተት፣ አገሪቱ ላይ የተፈጠረው ይህ እልቂት፣ ይህ መከራ ሰው በሃይማኖት እንዲባላ፣ ሰው በዘሩ እንዲጋደል ሙስሊሞች ያደረጉት አስተዋጽኦ አለ ወይስ በእናንተ እምነት ውስጥ ሆነው የሚሰሩት የጥላቻ ዛሬም ላይ እኮ ነው። ዛሬም ላይ በየሚዲያው አልቆመም። ይህ ሁሉ እንኳን ደም እየፈሰሰ በየሚዲያው ይሄ ተግባራቸውን አላቆሙም። ይሄ ነገራቸውን አላቆሙም። ቄሮን የሚመሩት እነማን ናቸው? የሙስሊሙን case ከቄሮ ጋር ለማያያዝ የሚፈልጉት እነዚህ እጅግ በጣም በኢስላም ጥላቻ እንትን ያሉ እዩዋቸው። እነዚህ እጅግ በጣም በኢስላም ጥላቻ ልባቸው ያበጠ አካላቶች ናቸው። ቄሮን እነማን ናቸው የሚመሩት? ሙስሊሞች ናቸው። በአሁኑ ጊዜ እንደው አብድራሂም እንትን ያለውን እንትን ልበልላችሁ። በዋናነት በሚዲያ ቀርበው ቄሮን የሚቀሰቅሱ ዶክተር ጸጋዬ አራርሳ፣ ፕሮፌሰር ሕዝቅኤል ጋቢሳ፣ ሄኖክ ጋቢሳ፣ ሌሎችም ከኢስላም ውጭ የሆኑ አካላቶች ናቸው ቄሮን እየመሩ ያሉት በአሁኑ ሰዓት። በተለይ መጀመሪያም ቢሆን እንዴት ሆኖ ነው አሁን ያለው በሀገራችን ላይ እየተፈጠረ ያለውን ነገር ከሙስሊም ጋር ለማያያዝ የሚሞከረው? እንዴት ሆኖ ነው ሙስሊሞች ላይ መለጠፍ የሚፈለገው? እንዴት ሆኖ ነው ነገሮችን በጠቅላላ ሙስሊሞች ነው ያደረጉት ብሎ ለማለት የሚደፈረው? በዚህ በኩል ብሔርተኝነት፣ በአንድ በኩል እምነት ተኮር ጥቃት፣ አፎን እምነት ተኮር ጥቃት። እነ ዳንኤል ክብረት ምንም ጥርጥር በሌለበት ደጋግሜ እንደተናገርኩት ልባቸው በኢስላምና በኦሮሞ ጥላቻ የተከበቡ ናቸው። ተግባብተናል። አንዳንድ አማራ ውስጥ እንደሚገኙ የአማራ ፖለቲከኞች እንደሚሰሩት አብዛኞቹ የሙስሊም ጥላቻ ልባቸውን አጥቁሮታል። በምን ምክንያት? ሙስሊም ምን አድርጎ፣ ምን በድሏቸው፣ ምን አጥፍቶ? ምንም ነገር የለም። Okay፣ እነዚህ ህዝቡን በዚህ አይነት ሲያነሳሱ የነበሩ አካላቶች አሁን ሀገር ጡዘት ውስጥ ከገባች በኋላ ሀገርን ለማከም በሚል ዳንኤል ክብረትና አቶ ጨመዳ ወደ ሚዲያ መጥተዋል። ትላንትና ዲቃላ ብሎ ሲሰድበንና የአረብ ዲቃላ ብሎ ሲሰድበን ወጣቱን በለው ሲል ያለ አካልና ሙስሊሞች በሀገር ተስፋፍተዋል፣ ስጋ ቤቶች በዝተዋል፣ ሴቶች ሂጃብ እየለበሱ ነው ብሎ የሚል አካል እንዴት ሆኖ ነው ሀገርን ለማከም መፍትሄ ሆኖ ወደ ሚዲያ ሊመጣ የሚችለው? እንዴት ነው እንደነዚህ አይነት ሰዎችንስ ሀገርን ማከም የሚችሉት? እንደው ጭንቅላት ያለው ሰው፣ አእምሮ ያለው ሰው ይህንን ይቀበላል? በፍጹም አእምሮ ያለው ሰው ይህን አይቀበልም። ስለዚህ እነዚህ ሰዎች እንኳን አገርን ሊያክሙ አይደለም ራሳቸውን ማከም አይችሉም። ራሳቸውን ማከም እንኳን አይችሉም። ምክንያቱም የጥላቻ አንዲት የኦርቶዶክስ እምነት አማኝ አንድ ቪዲዮ እያየሁላት ነበረ። ደስ ይላል። አንዳንዴ እንደዚህ አይነት እውነት ተናጋሪዎች ደስ ይላሉ። እዛ የሚያስተምሩን እንኳን ትምህርት አንድም ስለ መጽሐፍ ቅዱሱ አይደለም የሚያስተምሩን ያለ። ወላሂ ቪዲዮን አይታችሁት ይሆናል። አያስተምሩንም። ለምን? ሀገር ሀገር እንደዚህ ምናምን ሀገር ከእምነት እምነት ሳይኖረን ነው እንዴ ሀገርን የምንወደው? እምነታችንን ሳንወድ እንዴት ብለን ነው ሀገራችን ልንወድ የምንችለው? ለእምነታችን ክብር ሳይኖረን እንዴት ነው ለሀገራችን ክብር የሚኖረን? እኔ አንድ የኦርቶዶክስ እምነት አማኝ የሆነን አካል በእምነቱ ካላከበርኩት፣ እምነቱን ካላከበርኩለት እንዴት ነው ያ ሰው የኔን እምነት ሊያከብርልኝ የሚችለው? እንዴት ነው የኔስ እምነት እንዲከበር የምፈልገው? በየትኛው logic ነው? እኔ አንተን እየነቀፍኩ ችግር የለም። ማን ከእውቀት ነፃ እንደሆነ እናውቀዋለን። ያልተማረ በደንብ ምን አይነት ንግግር እንደሚናገር እናውቀዋለን። እኛ እንግዲህ በመረጃ ነው የምናወራው። አረ ስልጣኑን እንዳለ ይቆጣጠር ሲፈልግ ምን አገባን እኛ። እኛ ስልጣን ከመያዙም በፊት ስለሱ ብዙ ብለናል። ምክንያቱም ድሮም ከሚጽፋቸው መጽሐፎች ሙስሊሞችን ይጠላል። አይመለከተንም እኛ። አላኩል ያህል በየትኛውም አካሄድ በየትኛውም ሁኔታ እንደነዚህ አይነት ሰዎች ሀገሬን አይደለም ራሳቸውን ማከም ስለማይችሉ ለእንደነዚህ አይነት ሰዎች ጊዜም ቦታም አንሰጥም፣ አንሰማቸውም። እኛ የሁለተኛው ርዕሴ የትኛውንም የእምነት አካል ወይም ደግሞ ክልላቸውን ወይም ምንማቸውን እኛ አልነካንም። ሁላችን እንደምናውቀው መጡብን እንጂ። አዎ መጥተውብናል። እንዴት መጡብን? መረጃ እያመጣን እየተናገርን ነው። አገር እንደ ሀገር ሰላም ያስፈልጋታል። እምነት እንደ እምነት መከበር ይጠበቅበታል፣ ሊከበር ይገባል። ነገር ግን በእምነት ሽፋን ውስጥ ሆነው የእምነት ቆብ ለብሰው ተከታዮቻቸውን ያልሆነ ነገር የሚያስተምሩ አካላት፣ ተከታዮቻቸውን ወደ ጥፋት የሚመሩ አካላቶች፣ በተለይ በሙስሊሙ ላይ ዘመቻ እንዲነሳ የሚያደርጉ አካላቶችን እንቃወማለን። አዎ እንቃወማለን። በደንብ አድርገን እንቃወማለን። እንደነዚህ አይነት አካላቶች ስራቸው ስህተት መሆኑን እንነግራቸዋለን። ተግባብተናል። አሁን እንናገራለን። ስህተት ነው የምትሰሩት እንላቸዋለን። ሀገራችን ለገባችበት ችግር፣ ሀገራችን ላለችበት ጭንቀት እያለ ላለው ነገር ዋና ተጠያቂ የሆኑ አካላቶች መንግስት ራሱ ያውቃቸዋል። ዋና መጀመሪያ ወያኩም እሺ አላነብም። መጀመሪያም ጀምሮ ተዉ፣ እነዚህ ሰዎች ሌላ ነገር ውስጥ ህዝቡን እየከተቱት ነው ብለናል። ከሞጣ በፊት እኮ ብዙ መስጊዶች ተቃጥሏል። ነገር ግን ሙስሊሙ ዝም ብሏል። ለምን? ወደ ይቅርታ መጥቷላ፣ ወደ ሰላም መጥቶ የአላህን ቤት እንኳን ሲደፈርበት ዝም አለ። ዝምታን እንደሌላ አለ፣ ተጫኑን እንዲያሉ ምናምን ይላሉ፣ ብዙ ነገር አሉብን። Okay አዲ ችግር የለውም ግን ዝም አልን። የሞጣ ጉዳይ ግን ዝምታችንን ሰበረው። ዝም የሞጣ ጉዳይ እንድንል እንጂ ተቃራኒ እንኳን መልስ አልሰጠንም። ሌላ ይቅርና አንድ ሰው ወጥቶ እንኳን አጠቃላይ ክርስቲያኖችን በጀምላ እነሱ እንደሚሉት አላለም። የዛ የሞጣ ክልል ሞጣው ላይ ያሉ ሰዎች ነው ይህን የፈጸሙት። የማርያምን ስም እያነሱ እየጨፈሩ እንኳን እንዲህ ብሎ ሙስሊም አልተናገረም። ለምን? ሙስሊሞች ጥቂት ነገር ነው የሚበቃቸው። ያ ነገርን እንዳይነሳ በሚል ሙስሊሙ ማህበረሰብ፣ አስተማሪዎች፣ መምህሮች ጉዳዩ ወደ ሌላ ነገር እንዳይሄድ በጣም ተጠንቅቋል። በየንግግሮቻቸው በሁሉ ነገር ሁላችንም በቃ ማድረግ ያለብንን ያደረግነው ወደ ሰላም መመጣት ስለነበረበት። አሁን ግን በኦሮሚያ እየተከሰተ አገሩ ላይ እየተከሰተ ባለው ነገር ሰዎችን እየሄዱ በምን ገንዘብም ይሁን በምንም እያወሩ interview እያደረጓቸው አላሁ አክበር እያሉ ነው የሚያርዱት ይላሉ። ሙስሊሞች ናቸው የሚያርዱት፣ ይሄ ሙስሊም ክልል ነው ውጣ።
ኦሮሞ ብዙ ክርስቲያን አለ። እንዴት ነው ኦሮሞ ማን ነው ቄሮም በለው ምንም በለው ኦሮሚያ ውስጥ ተነስቶ ክርስቲያን ተነስ የሚለው፣ ክርስቲያን የሚገለው? ኦሮሞ ክርስቲያን የለውም እንዴ? ማይመስል ነገር አትስሩ። ማይመስል አንዳንድ የፖለቲካ አለ፣ የፖለቲካ እንትን ናቸው የሚባሉ፣ በተለይ የግንቦት ሰባት አባል የነበረ አካል edit ያደረገውና የፖሰተውን ቪዲዮ እዚህ ጋር ኦሮሞ ሁሉ ኦነግ ነው የሚለው፣ ከታች ኦነግ ሁሉ ሙስሊም ነው ምናምን የሚል አይነት ነገር ፖስተው ላይ አይተናል። እኛ ሙስሊሞች በደንብ ሴራችሁን ስለምናውቅ እናጋልጣችኋለን እየመጣን። መስማት የሚፈልግ ይሰማል፣ መስማት የማይፈልግ ከፈለገ በዚህ ሰምቶ ይድፈው፣ የራሱ ጉዳይ። እንደ ሀቅ ማድረስ ያለብንን እናደርሳለን። ተግባብተናል። ማድረስ ያለብንን ህዝቡ እንዲያውቅ እናደርጋለን። ማንም ሰው የማንንም ነፍስ ያላግባብ እንዲያጠፋ አንፈልግም። በኦሮሚያ ክልል የተከሰተው ክስተትን እጅግ አድርገን እንደምንቃወም ከመጀመሪያ ጀምሮ ተናግረናል። ነገር ግን ፍርደ ገምድል የሆነና ውሸት፣ ቅጥፈት፣ ሙስሊሞች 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 የምትሉትን ነገር እንቃወማለን። ሙስሊሞችም በጣም ብዙ ሞተዋል። ክርስቲያን የገደላቸው እንደዚህ እንበል፣ ክርስቲያን የገደላቸው ብለን ሚዲያ ላይ ወጥተን እንናገር አንልም። ማን ማንን እንደገደለ አናውቅም። ሙስሊሞችም ሄደው እኮ ሚዲያ interview አድርገው እንዲህ እንዲህ ክርስቲያኖች በስማም ብለውን የገደሉን ምናምን፣ ቀላል እኮ ነው። ይህ ድራማ የተለመደ ነው። No፣ ሐቅ ሐቅ ነው። ክርስቲያንም ሞቷል፣ ለሞተው እናዝናለን። ሙስሊምም ሞቷል፣ አላህ ይዘንለት እንላለን፣ እናዝናለን ለሁሉም። አማራ ሞቷል፣ እናዝናለን። ትግሬ ሞቷል፣ ጉራጌ ሞቷል፣ ኦሮሞ ሞቷል፣ ለሁሉም እናዝናለን። ምክንያቱም አንዲት ነፍስ ያላግባብ እንድትጠፋ እኛ ሙስሊሞች አንፈልግም፣ ዲናችንም አላስተማረንም። ጥቂት ሰዎች ለሴራ ፖለቲካ የሚሆን ለምንም የፈጸሙት ነገር ሙስሊምን አይወክልም፣ አይወክልም። ሙስሊምን ይወክላል ብለህ ካልክ ግን እጥፍ የእናንተን እጥፍ ነገር እያወጣን እንግዲያውስ ይሄ መላው ኦርቶዶክስን ይወክላል እንልሃለን፣ መልስ ትሰጥበታለህ። ተግባብተናል። እንደዛ እናደርጋለን። የሩዋንዳ የሳውዝ አፍሪካውን የምናምኑን እያመጣ ቪዲዮ እንዲህ ነው ብትል፣ አንድ እህቴ ማን ነው አንዲት የኦርቶዶክስ እምነት አማኝ የሆነች ልጅ ስንነጋገር እየሰራን ያለው ቪዲዮ አለ፣ ስንጨርስ እንለቀዋለን፣ ታዩታላችኋል። መረጃ እኮ መረጃ ከሆነ መሰራት አያስፈልገውም፣ edit ምንም አያስፈልገውም። አምጥቶ ያለው መልቀቅ ነው። ያለውን አምጥታችሁ ትለቃላችሁ። በቃ መረጃ መረጃ ነው፣ edit አያስፈልገውም። ለምን እውነት ያ ድርጊት ሄዳችሁ ሰርታችሁ ምን ብላችሁ አቀነባብራችሁ ማታመጡት ከሆነ፣ ትክክለኛ መረጃ ከሆነ አምጡት። እንደኛ በትክክል መረጃው መጥቶ እንወያይበታለን፣ እንነጋገርበታለን። ተግባብተናል። ያ ነው መረጃ ማለት እንጂ edit ተደርጎ ቆዩ በቅርብ ይለቀቃል ወይ ምናምን ጂሃዳዊ ሀረካት በሉት። ይሄ መንግስት እንደሚለቃቸው ሰዎች ላይ ቪዲዮ ሰርቶ ምናምን እንደሚለቃቸው ፊልሞች ለመልቀቅ ማለት ነው። ስለዚህ አንሰማችሁም። እውነት ከሆነ እውነቱን እንትን በሉ። ሌላው ይህ ሁሉ ነገር ሲከሰትብን ምንድን ነው ከኛ የሚጠበቁ ነገሮች? የስም ማጥፋት ዘመቻ ሁላችንም ልንከላከለው ይገባል። ጠንካራ ሚዲያ በአቋሙ በማቋቋም ያሉትንም በማጠናከር ልንበረታ ይገባል። እስቲ እዚህ ላይ ኢንሻአላህ መደወል የምትፈልጉ መደወል ትችላላችሁ። ቦቶም ያላችሁ ሰዎች በሚዲያም ጉዳይ አሁን ባነሳሁትም issue ጉዳይ ኢንሻአላህ ሀሳብ አስተያየቶቻችሁን እንድትሰጡ እጠይቃችኋለሁ። ሚዲያ አለን። عفوا دقيقة። أهلا وسهلا أهلا أهلا أهلا። ከአሜሪካ እየተደወለ ነበር፣ አላየሁትም። عفوا ካላችሁ عفوا አንዴ ደቂቃ። አሎ አሎ አሎ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ይሰማል እዚህ ጋር?
አሎ፣ ይሰማል፣ ይሰማል። ቀጥል።
ይሰማል?
አዎ ቀጥል፣ ይሰማል።
በመጀመሪያ ስለጋበዝከኝ አብዱረዛቅ፣ ወንድም አብዱረዛቅ ከልብ አመሰግናለሁ በአድማጮች ስም።
ጀዛከላሁ ኸይር፣ ጀዛከላሁ ኸይር። ተፈደል።
ለማንኛውም ያው እንግዲህ ብዙ ነገሮችን በማስረጃ አስደግፈህ አሳይተሃል። ልብ ያለው ልብ ይበል። እውነት ለመናገር ቆይ earphone ልጠቀም፣ አጋጣሚ የማይሰማ ከሆነ።
እዚህ ይሰማናል፣ በደንብ ይሰማል።
Okay፣ አሁን እሳ?
ይሰማል፣ ይሰማል፣ በደንብ ይሰማል።
طيب፣ እና ያው ሁሉም ነገር በመረጃ ላይ፣ ያው እንደ ግሌ ነው የምናገረው። ሁሉም ነገር መረጃ ላይ የተመሰረተ ነገር ምንጊዜም ቢሆን ከእውነት ጋር ነው የሚሄደው። እውነት ደግሞ ምንጊዜም አሸናፊ ነው። ስለዚህ አሁን በሀገራችን ላይ በወቅታዊ ጉዳይ ላይ እየተከሰተ ያለው፣ እየተነገረ እየተባለ ያለው ምንም ፈጽሞ እውነት ለመናገር ከእውነት የራቀ ነው። ማለት ሰው የሆነ ሰው፣ ማንኛውም ሰው ቁሞ ሊያስብና ቁሞ ሊያስተነትን ከቻለ፣ ምናልባት ሙስሊም ስለሆንኩ ሙስሊምን ብቻ ወግኛ አይደለም ማውራው። እዚህ ላይ ልክ እንደ ሰውነት እንኳ ራሱ ካወራን ሁሉንም parallel አድርገን ብናይ፣ በአንድ አይን ብናየው ጥሩ ነው ብዬ ነው እንትን እምለው። ለምን እየተነሱ ያሉት አሁንም ትናንትናም ዛሬም ቀጥሏል ይሄ ጉዳዩ፣ የሙስሊም ማጠልሸት እስልምናን ላይ የተደረገው ዘመቻ በሚዲያዎች ተጠናክሮ ቀጥሏል። እውነት ለመናገር ማለት ነው፣ እያየነው ነው ሁላችንም። ነገር ግን ይሄ ደግሞ አግባብ አይደለም ነው። ለምን ያለ መረጃ ወንድም በማስመሰል እንደዚህ ሚዲያ ላይ ወጥተው በመጮህ፣ ሚዲያ ላይ ወጥተው እንደዚህ ሆነ እንደዚህ አደረጉ እያቀናበሩ ተገድዬ እንትን ተብዬ ምናምን እያለ ይሄ ሳይሆን በተጨባጭ እውነት ለመናገር የሚያሳምን ነገር ይዞ መሄድ እየተቻለ ለምንድን ነው ያለ መረጃ ዝም ብሎ ወጥቶ ወይም ደግሞ እነሱ በመሰላቸው ያን እንትን አድርገው የመሄዱ? ይሄ አግባብ አይደለም። እውነት ለመናገር ብዙዎቹ አሁን ያው ሁሉም ባይሆኑ ብዙዎቹ አሁንም ቢሆን ልክ እስልምና ይህን ጉዳይ እንደፈጸመው ከእስልምና ጋር እንደውም ብለው ብለው አሁንማ ቅድም ጠቅሰዋል፣ የእስላማዊ መንግስት ሊያቋቁሙ ነው በኦሮሚያ ላይ ብለው እንደውም ለጥፈዋል። ዛሬ ደግሞ ያየሁት ማለት ነው። ይሰማሃል?
አዎ ይሰማል፣ ይሰማል።
ቲሸርታቸውን እንትን ብለው ኦነግ ኦሮሞ ሁሉ ኦነግ ነው፣ ከዛ በኋላ ከታች ደግሞ እስላማዊ መንግስት ሊያቋቁም ነው የሚል የ Photoshop እንትን እንደዛ አይነት ለጥፈዋል። እንደው ማለት ለምሳሌ ይሄን እንኳ በውጭ ዓለም እንኳ ያለነው እንኳ እያየን ነው። እነማን ናቸው እያንቀሳቀሱት ያሉት? አሁን ለምሳሌ እንደው በውጭ ዓለም እንኳ ካየ ነው፣ በውጭ ዓለም አሁን ይሄን ወደ የቄሮ መሪ ብለው አሁን እንትን እያሉ ያሉት እነማን ናቸው? እስኪ እንነጋገር ከተባለ እንዴ ሙስሊሙ ነው እንዴ አሁን የእንትን የቄሮን እንቅስቃሴ እንትን እያለ ያለው? እነ ጸጋዬ አራርሳ እኮ ናቸው። እነ እዝጌል ጋቢሳ እኮ ናቸው። እነ ኢታና እኮ ናቸው። ስንቶች ናቸው እንትን የሚሉት? እነዚህም እንዴት ነው ሙስሊምን የሚወክሉት? አሁን ማን ነው በኦሮሚያ ላይ እስላማዊ መንግስት ለመመስረት ነው ይሄን ያክል እንትን እየተደረገ ያለው የሚባለው ለምንድን ነው? ለምንድን ነው ይሄን ያክል የእስላም ጠልነት Islamic phobia የሚካሄደው? ስለዚህ እውነቱን ምናልባት እዚህ ጋር ነን ሙስሊሞች ካሉ እንዲረዱ ነው ማለቴ። ይሄ በቀደም አሁን ወይ ባለፈው ሀገራችን ላይ የተከሰተው ጉዳይ በሁሉም ላይ የደረሰ ነው። በተጨባጭ ከሙስሊሞችም የተገደሉ አሉ፣ ከሙስሊሞችም ንብረታቸው የወደመ አለ፣ ከክርስቲያኑም ልክ እንደዛው። የሞተውም የሁሉ ብሔር ነው፣ የሁሉ ሃይማኖት ተከታይ ነው የሞተው።
አዎ።
ስለዚህ አንድን ቦታ fix አድርገው አውጥተው አንድን ቦታ ወይም ደግሞ ራሳቸው እያቀነባበሩ ኦርቶዶክስ ብቻ ነው እንትን የተባለው ወይም ደግሞ አንድ ካህናት ተነስቶ እንደዛ ስላለ በሚዲያ ይህን ሁላ ማራገብ ማለት ይሄ አግባብ አይደለም። ይሄን ደግሞ ሙስሊሙ ሁሉም ሙስሊሙ ንቃተ ህሊና ሊኖረው ይገባል። እውነት ለመናገር ዳኢመን እውነት ለመናገር እዚህ ላይ ሁልጊዜም ቢሆን በሀገራችን ላይ የሆነ ነገር ኮሽ ካለ ወደ ሙስሊሙ ነው ለማጠጋት ወይም ደግሞ ወደ ሙስሊሙ ነው ለማለካክ የሚሮጠው። እነሱ እንኳ ቆመው ጨፍረው የማርያምን ስም እየጠሩ የተክለ ሃይማኖትን ስም እየጠሩ የሞጣን መስጂድ የሞጣን የሙስሊሞችን ንብረት እንደዛ አውድመው እንኳ የሚገርማችሁ እነሱ ራሳቸው ሙስሊሞች ናቸው ያቃጠሉ ብለው እኮ የተናገሩ ናቸው። ሱብሃንአላህ ተመልከቱ። ከዚህ የበለጠ ቅጥፈት አለ እንዴ? በአይን ዓለም እንኳ በገሃድ
አፎን።
ቀጥል ቀጥል።
እና ስለዚህ ይሄ አግባብ አይደለም። እውነት ለመናገር ክርስቲያን ወገኖቻችን ይሄን ጉዳይ በደንብ ሊያሰምሩበት ይገባል። አንድ ሰው ተነስቶ በተናገረ ወይም ደግሞ ሌላ የነሱ መምህር ነኝ ባይ በተናገረ
ድምፅን ትንሽ ከፍ ታደርግልኝ።
አይሰማም?
አሁን ይሰማል።
እና
ይሰማል።
ክርስቲያን ወገኖቻችን እዚህ ላይ ክርስቲያን
ድምፅህ ርቋል። መልሼ ልደውልልህ እኔ?
አሁን
አዎ እኔ ልደውልልህ። ያ ኢኽዋን እዚች ጋ የምንነጋገረው ነገር ከመረጃ ጋር መሆን አለበት። ምናልባት አሁን እዚች ጋር አንዳንድ ጽሁፎች አሉ። አሁን አንተም ምንድን ያልኩ በዚህ ጭንቅላትህ ምናምን ብለህ ዲጂታል ወያኔ፣ አልሐምዱሊላህ በጣም እጅግ በጣም ወያኔን የምጠላ አካል ነኝ። ምክንያቱም በሱ ብዙ ቀጥል ሀቢቢ ኢንሻአላህ።
Okay ይሰማል አሁን? እና ስለዚህ እኛ እውነት ለመናገር እኔ ባደጉበት ሰፈር፣ በኖርኩበት ሰፈር፣ የመንግስት ስራም በሰራሁበት ሰፈር እኔ ከክርስቲያን ወንድሞቼ ጋር አብሬ በልቼ ተምሬ ሁሉን ነገር አብረን እንትን ያልን ሰዎች ነን። እውነት ለመናገር እንደዚህ ካለ ስለዚህ ለምን አንድ side ተይዞ የማጠልሸት፣ እስልምናን የማጠልሸት፣ እስልምናን የማበላሸት ጉዳይ ይሄዳል? ይሄ አግባብ የለውም። ይሄን ደግሞ ማስቆም ደግሞ ግዴታችን ነው።
አሁን አይሰማም? ይሰማል ይሰማል።
በሚዲያ እየተነሱ ይሄን ቢሉ እውነት ለመናገር እዚህ ላይ ያሉ ክርስቲያን ወንድሞቻችን እህቶቻችን ካሉ ይሄን ነገር ሊረዱ ይገባል። በአጠቃላይ ኢትዮጵያ ላይ ባለፈው የተደረገው ጉዳይ ምንም ከእስልምና ጋር የሚገናኝ እንዳልሆነ ይሄን ሁሉም አውቆ ሁሉም ተረድቶ ሊሄድ ይገባዋል። ለምንድን ነው ሻሸመኔው ብቻ የተነሳው? ዝዋይ ላይ ለምን አልተነሳም እንዴ? የብዙ ሙስሊሞች ንብረት እኮ ላይ እዛ ላይ እኮ እንትን ብሏል እኮ ዝዋይ ላይ
በአዲስ አበባ ዙሪያ ብዙ በጣም ብዙ ሌሎችም ቦታዎች እዚህ ቦታ ላይ ብቻ ሻሸመኔና ጥቂት ቦታዎች ብቻ ተኮር የተደረገበት ምክንያት ባይገባንም፣ ነገር ግን ምንም አይነት ጥርጥር በሌለበት ይሄ Islamic phobia፣ ይሄ እስላምን ጥላቻ የሆነ ነገር ስለመሆኑ ግልጽ ነው። ለዛ ነው እኛም ዛሬ እስቲ ምን ይሰማችኋል የሚለውን ነገርና ይህንን ነገርስ እንዴት ነው ማቆም የምንችለው እዚህ ጋር በመውጣት ብቻ ነው ወይ የሚለውን ነገር እንትን ለማለት ያሰብነው። ሀያክ አላህ ሀቢቢ ቀጥል።
እውነት ለመናገር እነሱም እየደጋገሙ የሚናገሩትኝ ከቄስ ማን ነው አባ ሄኖክ ከተባሉት ጀምረው ሻሸመኔውን ብቻ ነው እስካሁን ድረስ በሻሸመኔ ዙሪያ ያለችውን ነው ጥቃት አድርገው። ነገሩ ግን የሚገርመው ከሻሸመኔ ውስጥም የሙስሊም ንብረት የነ መህቡብ አብደላ ራሱ የስንት ሚሊዮን ብር እንትን ነው የወደመባቸው። የስንት ሙስሊም ወንድሞቻችን የገበያ እንትን ነው ሱቆቻቸው ነው የጉራጌዎች፣ የስልጤዎች፣ የኦሮሞዎች፣ የሁሉም ገብቷል አይደል?
የወደሙ
እዛ ውስጥ ሁሉም የተካተተው የሞተው የሁሉም ብሔር ነው ብያለሁ፣ ቅድም ገልጬልሃለሁ። የተገደለውም የሁሉም ብሔር ነው፣ የሁሉም ሃይማኖት ነው እንጂ አንድ እንትን ብቻ
ሀቢቢ እንደሱ እኮ አንዴ ሀቢቢ አንዴ አለሙ ሽፈራው ከዚህ በፊት ከአሜሪካ መሰለኝ ያወራኸኝ፣ አላሁ አለም አለሙ ሽፈራው አይደል? አውርተኸኛል መሰለኝ። ቁጥር ልኬልሃለሁ ቦተም ላይ እሱ እንደወጣ ትገባለህ። እሺ ሀቢቢ ቀጥል።
እና ይሄ ነው ያለው ጉዳይ። ያው በሚዲያ ቢራገብ በሚዲያም እየተናገሩ ነው፣ አሁንም ቀጥለውበታል። ስለዚህ ይሄ አግባብ አይደለም። ይሄ ሀገርን የሚያድን ወይም ደግሞ ሀገርን የሚያተርፍ አይደለም። ስለዚህ ምናልባት ሙስሊሙ እውነት ለመናገር ያኔ በዲናችንም በትዕግስት ሰብር የሚባል ነገር በሁላችንም ምንም ነገር ብትቸገርም ምንም ነገር ብትገፍ ታግሰህ እንትን ልትል ትችላለህ። ነገር ግን ምናልባት ድንበር ካለፈና ወይም ደግሞ ግዴታ የሌለንበትን አላችሁበት የሌለንበትን አላችሁበት እያሉ እየገፉ ከመጡ በኋላ ደግሞ የሚያመጣው መዘዝ በጣም በጣም ትልቅ የሀገር ጥፋትም ሊሆን ይችላል። ብዙ ነገር ሊያመጣ ይችላል። ይሄን ሊቆጠቡ ይገባል መልእክታችን። አሁንም ቢሆን ይሄን ጉዳይ ሊቆጠቡ ይገባል። አንድ ቄስ እድሜያቸውን ያርዝመውና የሆኑ ከጎንደር ነው መሰለኝ ተናግረዋል። በደንብ አድርገው ተናግረዋል።
ከትግራይ መሰለኝ። አዎ ከትግራይ መሰለኝ።
No no no፣ የጎንደር ተወላጅ ናቸው። የጎንደር ተወላጅ ናቸው። በደንብ አድርገው ተናግረዋል። ቄስ ማን ነበሩ? ጠፉኝ።
እሺ
ስለዚህ በማህበራዊ ሚዲያ እንደውም አሁን ሰሞኑን እየተናገሩ ነበር። ለምን ይሄን አልክ ተብለው ያ ኢላሂ ስንት ነገር እውነት ነው ያለው የተናገሩት።
አስታወስኩ። አዎ
እውነት የተናገሩትን ለምን እንደዚህ ያልክ ተብለው ስንት ነገር እየደረሰባቸው ስንት ስንት በቃ ስንት ጥላሸት ፎቶቸውን እየዘቀዘቁ ምን እያሉ አንተ ምን አንተ ምን እያሉ ማለት ነው። ይኸው ተመልከቱ።
እኔ በነገራችን ላይ እኔም ስለሳቸው ከምወያያቸው ሰዎች ጋር ስለሳቸው ሳወራ ከተመቻ አስገባኝ።
እንደዚህ አይነቱ ሀገርን
እሺ ቦተም ከፍተሻል እሙ አብዱረዛቅ፣ በጣም ስለምፈልግሽ ከቻች ትገቢያለሽ። እኔም በእሳቸው ጉዳይ እየተወያያቸው ከነበረው ሰዎች ጋር በተለይ አንዲት የኦርቶዶክስ አማኝ የሆነች ልጅ ይሄኔ እሳቸው የሚሉትን ሰምታ ይሆናል አለችኝ። ምናልባት ለእሷ እሳቸው ተቀባይነት ላይኖራቸው ይችላል። ነገር ግን በታች ሆነው ከሚሰሩት ሰዎች እውነቱን ሐቁን እያዩ ያሉ እሳቸው ይመስሉኛል፣ እንደኛ ወይም እንደሌላውም የኦርቶዶክስ እምነት አማኝ እንደሆነው ማለት ነው። ስለዚህ እውነታውን ነው እንጂ የምንፈልገው ይሄ በጥላቻ ሰውን ማጋደልና ማጨፋጨፍ ሀገርን ወደ ሌለ ቦታ የመውሰዱን ነገር ነው እየጠላንና እምነታችንን አትንኩብን የሚያስብለን ይሄ ነው። ሀያከላህ ሀቢቢ ቀጥል።
እና በዚህን አያይዤ የምነግርህ ለምሳሌ አሁን የሆነ መረጃ እንደደረሰኝ ወደ ሆሮ ጉዱሩ ወለጋ ወደሚባለው አካባቢ የሆኑ እንደውም የገበሬ ሙስሊሞች እንደሞቱ ራሱ አሁን መረጃ ደርሶኛል። እያጣራሁ ነው። እውነት ለመናገር ይህም በሚዲያ ይወጣል። ሙስሊሞች የተገደሉ ሙስሊሞች አሉ አሁን።
ኢንሻአላህ አጣርተን የምናውጣው ይሆናል።
አዎ። እና ስለዚህ በሁሉም የሆነ ነገር ነው። እባካችሁ ዝም ብላችሁ ያልሆነ ነገር አንስታችሁ እንድትበሉ ነው የምንለው።
ኢንሻአላህ።
ሌላው ምንድን ነው? ስለ ሚዲያ ጉዳይ አንስተሃል። ስለ ሚዲያ ጉዳይ እንግዲህ ኢንሻአላህ ሚዲያ ለኡማው አስፈላጊ ነው። ያሉትንም ማጠናከር፣ ሌላም እንደዚህ ሁሉን ያቀፈ ለሁሉም የሚሆን በሁሉም ዘርፍ የሚሳተፍ ሚዲያ ቢቋቋምና ቢፈጠር ጥሩ ነው። ስለዚህ ይሄ ደግሞ የኛ ንቃታችን ነው፣ የኛ ተሳትፎ ያስፈልገናል ሁላችንም ማለት ነው።
ኢንሻአላህ።
በነገራችን ላይ እኒህ ሰዎች አሁንም ቢሆን ብዙ ጊዜ ሚዲያን ተጠቅመው ነው ይሄን ያክል እንትን የሚሉትኝ፣ ሚዲያ ስላላቸው ነው። እውነት ለመናገር በጣም ብዙ ሚዲያ ያላቸው እነከሌ እነከሌ ተብሎ ብዙ ስለሆኑ እና አደባባይ ሚዲያ እና አባይ ሚዲያ እነ ኢሳት ራሳቸው እነ 360 ሁላቸውም ማለት ነው ጥላቻን ዘመቻን አሁን እያደረጉ ነው።
እሺ እደውልልሻለሁ።
እኛ ሙስሊሞች ደግሞ እንደዚህ አይነት ትልቅ የሆነ ተቋም ወይም ደግሞ ትልቅ የሆነ የሚዲያ እንትን የለን። ለምሳሌ አንዳንድ ወንድሞቻችን ያሉትንስ ምናምን ማጠናከር ምናምን ያም እንዳለ ሆኖ ነገር ግን በተጓዳኝ ሌላም ደግሞ ሌላም ሁሉን ነገር እንደዚህ አይነት ነገር Islamic phobia ሙሽ በኢትዮጵያ ላይ ሲነሳ ብቻ አይደለም፣ በዓለም ላይ ራሱ ብዙ ጊዜ Islamic phobia ይነሳሉ።
ኢንሻአላህ።
የታወቀ ነው ይሄ።
አይ ኖ።
ባለፈው ራሱ ከዛሬ 2 ዓመት በፊት በፈረንሳይ ምን እንደተደረገ እናውቃለን።
አዎ ሰህ።
በብዙ አውሮፓ ሀገራት ላይ የእስልምናን የማጠልሸት የነብዩ ሰለላሁ ዐለይሂ ወሰለም የስድብ እንትን አዎ ምስሎችን በካርቶን እንትን በማለት ይሄን ሁላ የሚደረግበት ነው።
ምስሎችን በመስራት ሰህ።
ስለዚህ ለምሳሌ እኛ ሚዲያ ትልቅ ሚዲያ በሳተላይት የሆነ ሚዲያ ቢኖረን ለነዛም ያክል ሽፋን ሰጥቶ ለነዛም ያክል መልስ የምት መልስ የሚሰጥበት ነው ብዬ ነው እንትን የምለው። ስለዚህ ሙስሊሙ ኢንሻአላህ አሁንም ቢሆን የተጀመረውን ይሄን የሚዲያ ማቋቋም የሚለው አዲስ ሚዲያ መመስረት የሚለው እውነት ለመናገር ሁላችንም ተረባርበን ለኡማው ጠቃሚ የሚሆን ለትውልድ ጠቃሚ የሚሆን ብናደርገው ይጠቅመናል። ለሁላችንም ጠቃሚ ነው እንጂ የሚጎዳ አይደለም። ያሉትንም ደግሞ ማጠናከር ይሄም ግዴታችን ነው።
ኢንሻአላህ ኢንሻአላህ።
ስለዚህ ኢንሻአላህ ሌላ ሰው ሰዓት እንትን አልበልብህና ሰዓት ካለ
አዎ ሰው ቆሟል እየጠበቁኝ ነው። ጀዛከላህ ኸይር ሀቢቢ። ኢንሻአላህ በጣም ነው የማመሰግነው።
መርሐባ።
አላህ ይጠብቅን። እንደዚህ መረጃዎችን
አጋጣሚ አሁን ከታች የፌስቡክ page link አስቀምጣለሁ። የፈለጉ ሰዎች like እያደረጉ ወደ page መቀላቀል ይችላሉ።
ኢንሻአላህ ኢንሻአላህ። ጀዛኩሙላህ ኸይር ወንድም ኡስማን። መግባት የሚፈልጉ ሰዎች ስላሉ ኢንሻአላህ ትንሽ እንትን ልበልና እንገናኝ።
እሺ፣ okay፣ አመሰግናለሁ።
ጀዛከላህ ኸይር። እሺ በነገራችን ላይ እህት ወንድሞች እዚህ ቦታ ያላችሁ ሙስሊሞችም ሆነ የኦርቶዶክስ እምነት አማኝ የሆናችሁ አማና ነው የምላችሁ፣ አማና ነው የምላችሁ። ስትሳደቡ ስትናገሩ የምትናገሩትን እወቁ። አዎ አንድ ነገር ልንገር እዚች ጋ አዎ እኔ ኦሮሞ ነኝ ምን ታመጣለህ? ይህን ከሆነ የምትፈልገው አዎ እኔ ኦሮሞ ነኝ ምን ታመጣለህ? ወላሂ በጣም አሳፋሪ ነገር ነው የምትናገሩት። አንድም ቀን የኦሮሞ ስብከት አልሰበኩም። አንድም ቀን የጉራጌ ስብከት አልሰበኩም። አንድ ቀን የስልጤ ስብከት አልሰበኩም። እኔ በእምነቴ ጉዳይ ነው ያወራሁት። ቅድም እናንተ ስልጤዎች ብሎ አስቀያሚ ስድብ ሰደበ። አሁን ደግሞ እናንተ ኦሮሞዎች ብሎ ይሰድባል። እሺ እኔ ስልጤ ነኝ ምን ታመጣለህ? እንደው እባካችሁ ይሄ የብሔርን ነገር አውጥተህ ጣለው። ምንም አይደለም ብሔርህ። በተለይ ሙስሊሞች ለአንተ ብሔርህ አይደለም እስልምናህ ነው ዋናው። ሱብሃንአላህ ወላሂ። እንግዲህ አፎን እህታችን በጣም ማለት በተለይ በአማራ ክልል ያለውን ነገር ብዙ መረጃ ልታደርሰን መስመር ላይ ስላለች ነው። አፎን ከእሷ ቀጥዬ አስገባሃለሁ። ሀቢቢ ሰላም በለኝ ቦታም ላይና አስገባሃለሁ ኢንሻአላህ። ኢንሻአላህ ካነሳችን ኡሙ አብድረዛቅ እየደወልኩ ነው። ኦንላይን ላይ የለችም መሰለኝ። ካነሳችልኝ አስገባችኋለሁ። እና እባካችሁ ስለ ዘር አታንሱ። ስለ ዘር አተኛ ስለ ዘር አይደለም እዚህ ጋር የምናወራው። በእምነታችን ተመቶብናል። አዎ በእምነታችን ተመቶብናል። አቁሙ። ይሄ Islamic phobia፣ ስለ ኢስላም እጅግ የወረደ አመለካከት ያላችሁ የወረደ አመለካከት። እስቲ አሁን 20 30 ወይ 100 ወይ 1000 ኦሮሞ ፈጸመ በሚባለው ክስተት ሚሊዮን ኦሮሞን ልትሰድብ ስትነሳ የትኛው ጭንቅላት ነው ይሄ? አሎ አሎ፣ ወአለይኩም ሰላም ወራህመቱላህ። ኡሙ አብድረዛቅ ይሰማል? ሐያኪላህ ይሰማሻል ድምጽ? ኢንሻአላህ ያው ያነሳነውን ርዕስ ታውቂዋለሽ። አሁን በእምነት ዙሪያ እየተፈጠረ ያለውን ነገርና ያሉንም ሚዲያዎች በምን አይነት መልኩ እናጠናክር፣ ይህንን ነገር ለመከላከልስ አዳዲስ ሚዲያዎችን በምን አይነት መልኩ ነው ልናስተካክል ወይም ልንሰራ ልንገነባ የምንችለው የሚል ሀሳብ እየተነሳ ነው። እስቲ ከመጀመሪያ ጀምሮ ባለፈውም አንድ ሀሳብ መስጠት ፈልገሽ ነበረ። ከአሜሪካ አንዳንድ እህቶችም እንዳወራሽ ነግረውኝ ነበርና እስቲ ያለውን ነገር አጠር አድርገሽ ሌሎች ሰዎችም ስላሉ ለተመልካቾች ወይም ለአድማጮች እንትን በይልን። ጀዛኪላህ ኸይር። ተፈضل።
አንደኛ ነገር ባለፉ ታሪኮች መጨቃጨቅ እንደሌለብን ኢትዮጵያ ላይ ያምናለሁኝ። ምክንያቱም ያለፉ ታሪኮች ያሳረፉት አሻራ አለ፣ መጥፎ ገጽታ አለ። እነሱ አጼን ሲያመሰግኑ እኛ ኢማሙ አህመድ እናመሰግናለን። ግን ይሄን ሁሉ አልፈን ወደፊት አዲሷን ኢትዮጵያ እንገንባ ሲባል ላ አይሆንም። ለምንድን ነው አጼዎቹ እኮ ኢትዮጵያ እንድትቆይ ያደረገው አጼ ነው፣ ቴዎድሮስ ነው፣ ምኒልክ ነው እየተባለ ያለፉ መንግስታቶችን እያነሳን ወደፊት ለውጥ እንዴት ይመጣል? ሁለተኛ ነገር ደግሞ ከካፊር ጋር አበደን የጋራ ጠላትነት እንጂ የጋራ ታሪክ የለንም። ጨርሰናል። እነሱ ጋር ታሪክ የለንም።
ምንም
የጋራ ጠላትነት ጠላቶቻችን ናቸው። እዚህ ጋር ከመቶ አንድ አንድ ክርስቲያን ሰው የለም ጥሩ የሚያስብ። በታሪክ ተደርጎ የማያውቅ ስራ ሞጣ ላይ አራት መስጂድ ያቃጥለው ሙስሊሞችን ነገ ትገደላችሁ ብሎ አስፈራርተው ያረጉት አይጠፋንም። የጋራ ጠላታችን ናቸው። ጦርነት አውጀውብናል፣ እኛ አላወጅንባቸውም። ረሱል ሰለላሁ ዐለይሂ ወሰለም ድንበር አልፎ ከመጡባችሁ እስልምና እንዳታስደፍሩ ብሏል። እኛ ግን እስልምና ያስደፍረና ያለ ነው ዛሬ ላይ ማለት ነው። ድንበር አልፎብናል። ቁርአን ተቃጥሏል። የቀራቸው አንዷ ሴት ወስዶ ካጠገብ መድፈር ነው። ሂጃብን ገፈዋል። የቀረ ነገር የለም። ግን እኛ ሙስሊሞች ዛሬም እገሌ ውሃብያ ነው፣ እከሌ ሰለፊ ነው፣ እከሌ ሱፊይ ነው ብለን ተከፋፍለን አይደለም ለውጥ ይመጣው። እነሱ በሆነ ነገር ሲፈጠር በጣም አንድ ናቸው፣ ተጽዕኖ ፈጣሪ ናቸው። እነሱ ብዙ ሆነው ሳይሆን አንድነት በረካ ነው ወይም አንድነት ኃይል ነው የሚለውን ቁርአን እነሱ የሰሩበት ይመስለኛል። በጣም አንድነት አላቸው። አሁን ላይ ግን አንተ ተነስተህ የሆነ ሚዲያ እናቋቁም ብለህ የሆነ group ብትከፍት አይ አብዱረዛቅ ይሄን ሊያደርግ ነው፣ እገሌ እኮ ይሄን ሊያደርግ ነው። ስምህን የሚያጠፉት ካፊሮች አይደሉም፣
ሙስሊሞች ናቸው። ሳህ ጀዛኪላህ ኸይር፣ ትክክል ነሽ።
ለምን ሚዲያ ተጽዕኖ ፈጣሪ እንደሆን እናውቃለን። ስንቶቻችን ነን የወንድሞቻችን ቪዲዮ share የምናደርገው? ከዘመድኩን ቤት እኮ በጣም ብዙ ሙስሊሞች አሉ። ከነ ሄኖክ የሺጥላ ላይ ሄኖክ የሺጥላ ይሄን ያለ ብሎ የሚመጡ እኮ subscribe አድርገው ግን ከየትም አያመጣላቸውም። እና አንድነት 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 ይባለው ለምን አጣን? በሞጣ ላይ አንድነት ሆኗል። የሞጣ መስጂድ መቃጠሉም በአንድ በኩል ኸይር አለው ብዬ አስባለሁ። ምክንያቱም ሙስሊሞችን አንድ አድርጎናል። ደግሞ እኔ አንድ መልእክት አለ እዚህ ጋር ወሎ እየተብላችሁ ካላችሁ፣ ወሎ የምትባሉ ካላችሁ ማለት ነው፣ አማራ ክልል የአማራ አክቲቪስቶች እነ ታማኝ በየነ፣ እነ አዝማሪ መሀሪ ደገፋው ብላቸው የተባለ ሰው መቼም የላቸውም። እነሱ የሚከራከሩት ጎጃም እና ጎንደር፣ ይሄን ደግሞ እርምጃቸውን ጀምረዋል። ከዛሬ 5 ወር 6 ወር በፊት ሞጣ ማሳያ ነው። ጎጃም ላይ ሁሌ ትረካቸውን ጎጃምን አስታጠቃለሁ ነው የሚለው ሞጣም ሆነ መኮንን። ግን የወሎ ሙስሊሞች እነሱ ጋር ተለጥፈው የጋራ ብሔር አለን ይባላል። ብሔራችን ነው፣ አማራነት ብሔራችን ነው። እነሱ አማራ ማለት ኢትዮጵያ ማለት ነው፣ በአማራ ያልሆነ ሰው ኢትዮጵያ አይደለም ብለው የ86 ብሔር ብሔረሰቦች ሀገርን የካዱ ለእኛ ለወሎ ይሆናሉ ብለው ከእነሱ ጋር የሚያጨበጭቡ ሙስሊሞች በጣም አፍራለሁ፣ በጣም አፍራለሁ። መቼም ቢሆን የአማራ ክልል አክቲቪስቶች ስለ ወሎ አንስተው አያውቁም። ምክንያቱም እነሱ በሄዱበት ሸንኮፋቸው እሾሃቸውን የሚሉት በየቦታው ነው። ለምን ደግሞ ሙስሊሙ የማይነቀው? ሁለተኛ ደግሞ አሁን ላይ የተለያዩ ግጭቶች አሉ። ኦሮሚያ ክልል ብዙ ደም ፈሷል ይባላል። ብዙ ነገር እያየን ነው። ይሄን ነገር ማን ሰራው? መንግስትም አካል ነው ይባላል። ትልልቅ አክቲቪስቶችም ታስረዋል። ትልቅ ምሁራን እስር ቤት ነው ያሉ። ግን ይሄ ነገር ተፈጥሯል። ዛሬ ጀዋር መሐመድን ያጠቁት አባቱ መሐመድ ስለሆነ እሱ ጀዋር ስለሆነ ብቻ ነው። አማራ ክልል ስላልተወለደ ብቻ ነው። እውነቴ ብቻ ነው። ስለዚህ ሙስሊሞች ብዙ ሙስሊሞች ለምሳሌ ስልጤም ሆነ ጉራጌም ጀዋር መሐመድን ደግፏል። ትክክል ነው። ምክንያቱም ድብን የልባቸው የተነፈሱት በኦኤምኤን ነው። አሁን ሙስሊሞቹ ይሄ መንግስት እንትን ሰጥቶናል፣ መብት ሰጥቶናል፣ መብት አልሰጠንም። ሀቂቃ ወላሂ ወያኔ 10 ጊዜ ይሻላል ከዚህ ከ2 ዓመት። እኔ በእድሜ ሳድግ ከ2000 ዓመተ ምህረት በፊት በኋላ ያለን በጣም አውቃለሁ። መስጂድ ሲቃጠል አላውቅም። ሰው ሲገደል አላውቅም። ሰው ይገደላል፣ መስጂድ ይቃጠላል። ይሄንን ያለውን ስርዓት ንጹሐን ሙስሊሞችም ሆነ ክርስቲያኖች ተባብረን ይህን ስርዓት መጣል ግድ እንዳለብን አምናለሁ። ምክንያቱም በጣም ሃይማኖት ተደፈረ። 35 መስጊድ በ2 ዓመት ተቃጥሏል። እነ ሙሳ አቡሜር ጾመኛ ሙሳ አቡሜር ሞቷል። በዚህ በ2 ዓመት ውስጥ ወያኔ በ27 ዓመት ያልሰራውን ስራ እና ለምንድን ነው የማንነቀው?
አሁን ብዙ ጊዜ አብዛኛው ብዙ ጊዜ እንዳልሽው በአማራ ክልል ላይ የሚገኙ ሙስሊሞች፣ እኔ አሁን በቀደም ተናግሬያለሁ።
ለምንድን ነው የማንነቀው?
አሜሪካ ውስጥም አረቡ ዓለማትም አውሮፓ ውስጥም የሚገኙ አንዳንድ የሙስሊም ልጆች እንደው የሆነ አማራ ሲነካ ሙሉ አማራ የተነካ የሚመስላቸው አለ። ወይም ደግሞ የሆነ የወሎ ልጆች ደግሞ ወደዛ አይነት ጥግ የመሄድ ነገር አለ። እኛ እንደ ኢስላም ነው እናስብ ያልነው፣ እንደ ብሔር አይደለም። ሀቂቃ ትክክል ነው። እንደ ኢስላም ነው ያስብ ያልነው።
እስላም ለምንድን ነው ለምሳሌ ስልጤ ክልል ሙስሊሞች እያተገፈፉ ወይ መስጊድ ተቃጠለ ሲባል አፋር ክልል ያለው ሙስሊም ይጮሃል። ለምን ይላል? ሙስሊም ሀገር የለውም፣ ድንበር ዘር የለውም። ሀቅን ሲደግፍ ግን አማራ ክልል ሙስሊሞች ግማሾቹ አጼ ደሜ ነው ይላሉ። አጼ ባያቆያት ኢትዮጵያን አናገኛት ነበር አሉ። ኢህአዴግም ኢህአዴግ ተፈረሰ ኢትዮጵያ ያለች ብሎ ነበር። ይኸው ዛሬም ኢትዮጵያ አለ። ዛሬ ግን ኢህአዴግ ስሙን ቀይሮ ብዙ ወንድሞቻችን ደም እየፈሰሰ ብዙዎች እየታሰሩ ነው። ግን ይሄን ነገር የማያውቁ እኔ ሀቂቃ ወላሂ ብዙ ነገር አዳምጦ ወደኋላ ታሪክን ተመራመሩ። ወሎ ውስጥ ያላችሁ ሙስሊሞች ከሚጠቅማችሁ ፓርቲ ጋር ሆናችሁ ወደፊት ሀቅን መጋፈጥ አለባችሁ ስላቸው እኛ አማራ ነን ብሔር ነን አሉ። እኔ ብሔር የለኝም። ብሔሬ ሀቅ ነው። እኔ ሀቅ የተከተለ ስልጤም ሆነ ጉራጌ ብሔሬ ነው፣ እደግፈዋለሁ ሀቅ ስለተከተለ። እዛ ግን ነገም ዛሬም አፄ ዮሐንስ ይሄን ሰራ፣ አፄ ምኒልክ ይሄን ሰራ፣ ምኒልክን የነካ ወጥ ረገጠ እያለ መንግስቱን እሱን ተከትለው እንደግፋለን የሚሉ ሙስሊሞች ያሳዝኑኛል። ምክንያቱም እነዚህ ሰዎች የት ነው ያደጉት? እናትና አባታቸው አልሐምዱሊላህ ታቦት ገባ ከሚል ማህበረሰብ የተወለዱ ናቸው።
ኢንሻአላህ ኡመር ቦቶም ላይ በለቀኩልህ ቁጥር ደውልልኝ።
እኔ ባደግኩ
አፎን ቀጥይ።
እኔ ባደግኩበት አካባቢ አማራ ክርስቲያን ነው። ወሎ ላይ ወላሂ አማራ ካለ የወሎ ሰው ውሃም አይጠጣም። አበቃ መሀላ አማራ ካፊር ነው የማምነው። ግን እነዚህ ዘንትና ዘመድኩንም ሆነ ታማኝ በየነም ሆነ ብዙዎች አማራ አዝማሪዎች እነሱ የሚታገሉት ጎጃምና ጎንደርን ነፃ አውጥተው ኢትዮጵያን ለመደርመስ ነው።
ኢንሻአላህ እነዚህ ነገሮች በቋንቋ፣ በብሔር፣ በሃይማኖት የሚመጡብን፣ በተለይ ሙስሊሞች ላይ ሁሉ መከራ የሚደርስብን የገዘፉ የምንከላከልባቸው ነገር ስለሌለ ነው።
ቋንቋ የኛ ነው ብለዋል።
ለዚህ አሁን የተጀመረ የሚዲያ እንቅስቃሴ አለና ይህንን ሰው እንዴት ይደግፈው ብለሽ ትያለሽ? እስቲ ሀሳብሽን ስጭን። ጀዛኪላህ ኸይር።
እንደኔ ብዙ ክልሎች አሉ። ከክልሎቹም በጣም ጽንፈኛውና ወጥ የረገጠው ያም አማራ ክልልም እንደ አማራ ክልል ግፍ የተሰራበት የለም። ኦሮሚያ ክልልም ሰው ሙቷል። ግን አማራ ክልል ዲነል ኢስላም ተደፍሯል። የአማራ ክልል መንግስት የመክሰስ ወይም የህግ የማቅረብ የሁሉም ኢትዮጵያዊ ግዴታ ነው። ክርስቲያኖች ግን እነሱ ከ101 እነሱ ጋር ከዛሬ ጀምረን እኔ ከሞጣ ወዲህ ታሪክ የለንም። በየትም አልተሰራም። መስጊድ አቃጥለው ጨፍረዋል። ሙስሊሞችን ለይተው ያቃጠሉ። ኦሮሚያ ክልል አሁን የተሰራው ስራ ግን ሙስሊም ክርስቲያን አላለም። በጣም ልዩነት አለ። አሁን ኦሮሚያ ክልል ክርስቲያኑ ሞቷል፣ ኦርቶዶክሱ ሞቷል።
ኢንሻአላህ።
ግን ሙስሊሞች አንድ ነገር እንስራ ሲባል ጠይብ ዛሬ እናወራለን፣ ነገ የለም። እኔ ብዙ ሰዎች አናግረውኛል። ሚዲያ ያስፈልገናል። ሚዲያ ተጽዕኖ ፈጣሪ ነው። ቢቢኤን ላይ በጣም ብዙ ብዙ አንጋፋ ነው። በጣም ተደማጭነት ያለው ነው። እስኪ ሚዲያ እንክፈት ሲባል ስም መወጣጣት ነው። እገሌ እገሌ ይዞት አይሆንም፣ እገሌ እኮ የመልክቱን ብር እንዲህ አድርጎታል። ያለፈ ሀያት አልፏል። ያለፈ ብዙ ሚዲያዎች ነበሩ። አሊፍ ሬዲዮ ነበረ፣ ፍትህ ሬዲዮ ነበረ፣ ዲናችን ነበረ፣ ቢቢኤን ሁሉ ተቋርጧል፣ የለም። አሁን የሚያስፈልገን ሙስሊሙን ኡማ የሚወክል አንድ ሚዲያ ያስፈልገናል። ልክ እንደ ሞጣ መስጊድ ተቃጠለ እንዳዋጣ ነው ገንዘብ ዛሬ አዋተን በአንድነት ሰርተን አንድ ሚዲያ ያስፈልገናል። እነሱ ክርስቲያኖች ግን ዛሬ ሚዲያ ከፍተው ትንሽ ሬዲዮ ከፍተው በሳምንቱ ቻናል ሳተላይት አላቸው። እኛ አንተን ነው ወይ ኢትዮጵያ ውስጥ ሰባነን እንላለን። ለምንድን ነው የእነሱ የሀያዎቹ ያህላችን ያጣ ነው?
ኢንሻአላህ ኢንሻአላህ ጀዛኪላህ ኸይር። በጣም ነው የማመሰግነው። ሰዓት ካለ በኋላ ላይ አስገባሻለሁ። እሺ ሰው ቆሟል። ጀዛኪላህ ኸይር።
ያላ
ሹክራን። የራሷን ሀሳብ ነው እዚህ ጋር የተናገረችው። መተቸትም መናገርም መብቷ ነው። የምትደግፈውን የመደገፍ መብቷ ነው። የምትነቅፈውንም የመንቀፍ መብቷ ነው። ኢንሻአላህ በሚዲያችን ጉዳይ ብዙ የሚገቡን ነገሮች አሉ መስራት ያለብን እና ኡመር መሰለኝ ቦተም ላይ ከታች ለቅቄልህ ነበር ቁጥር ቀጥታው አይሰራም፣ ዘግቼዋለሁ። ቦተም የታችኛውን ቁጥር ቦተም ላይ ለቅቄ ያለሃለሁ፣ በሱ ቁጥር መግባት ትችላለህ። እና ያ ጀማ ሚዲያ ያስፈልገናል። ሚዲያ የለንም አይደለም፣ ሚዲያዎች አሉ መጠናከር ያለባቸው የእኛን እገዛ የሚፈልጉ ብዙ ሚዲያዎች አሉ። ኢስላማዊ ሚዲያዎች ብዙ አሉን፣ እንደነ ነሲሃ፣ አፍሪካ ቲቪ፣ ሌሎችም ብዙ ሚዲያዎች አሉ። ኢንሻአላህ ሚዲያዎች መጠናከር አለባቸው። ሄሎ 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 ሄሎ፣ ሰላም አለይኩም ወራህመቱላህ።
ሰላም ወረህመቱላሂ ወበረካቱ።
ኢንሻአላህ እህታችን ከአሜሪካ ነው የምትደውልልን። ሰላም ነው ወይ? ያው ርዕሱን አይተሽዋል። በሚዲያችን ዙሪያና ሀገርን እያልን ነው። አጠር አድርጊልን፣ ሰዎች እየጠበቁ ስለሆነ አጠር አድርገሽ ሀሳብሽን ግለጭልን። ተፈደል።
መርሐባ ቢስሚላህ ራህማን ራሂም። በመጀመሪያ አልሐምዱሊላህ ለዚህ ላደረሰን ለዓለማቱ ጌታ። ሲቀጥል ደግሞ ታማሚዎች ሀገር ሊያክሙ እየገቡ ነው። አላህ ይስጥር። አንድ Islamophobia አይደለም። እኔ ባለሁበት ሀገር እንኳ የፈለክ ሀገር ሂድ፣ even እስራኤል በሌለችበት ካርታ አሁን ለማን ነው ለፍልስጤምን ወራለች already። የሚገርም እሷ እንዲህ በሆነችበት ጊዜ ዓለም ወደ በዳይ ነው የተገለበጠው። ገባህ አይደለ? ዓለም ላይ ደግሞ ሙስሊሙን ምንድን ነው የሚያደርጉት? ባጭሩ ሶሪያ ሂድ፣ የመን ሂድ፣ ኢራቅ even ኢራቅ ሂድ፣ ሙስሊሙን ማጥቃት ማለት በአሸባሪና በአይሲስ ምናምን አድርጎ መድቦ ነው የሚያሰቃያቸው የመጀመሪያው። ሲቀጥል ደግሞ ዓለም ላይ የተደረገውን ነገር እኛ ሀገር የሚያመጡት ለምንድን ነው? ብር ስለሚቀበሉ እናውቃቸዋለን፣ እነማን ቄስ እንደሚቀበሉት ብሩን።
ብሩ እናውቀዋለን። አሸባሪ ምናምን እነ ቦልተን የሚሰጣቸው እና አሜሪካ gift የሚያደርጉላቸው ወደው ነው እንዴ? ወደው አይደለም። ይሄ ግብረ ሰዶም በግብረ ሰዶም አድርጎ ብር የሚሰጧቸው ለምንድን ነው? ተከላከሉ። ግብረ ሰዶም እንድትከላከል አይፈልግም። እውነት እንደው ወላሂ እንደው እውነት እንነጋገር ከተባለ እንደው ዓለም ላይ ማነው አሸባሪ? እስኪ ንገረኝ። ማነው አሸባሪ? እልም ያሉ ክርስቲያኖች ናቸው። እልም ያሉ ኮፍያ አናታቸው ያደረጉት ናቸው አሸባሪ። ሙስሊሙ ወላሂ ልዓዚም አይደለም፣ አንድም አሸባሪ አይደለም። እስኪ ተወውና የመንን የሚያፈርሷት እነማን ናቸው? በእጅ አዙር እኮ አሜሪካኖች ናቸው የሚያፈርሷት እንዴ። እኔ እስኪ ሂድና ኢራቅን እያቸው እስኪ። ኢራቅ እኮ አሜሪካ ሂዳ ነው አፍርሳቸው የገባችው፣ አሸባሪ ውስጥ አለ ተብሎ ማለት ነው። ግን እዛ ውስጥ ምንድን አለ? ማዕድን አለ፣ የፈለግከው ነገር አለ። ዓለም እንዳትረጋጋ የሚያደርጉት ማንን ነው? ሙስሊሙን መንካት ነው የሚፈልጉት። ዓለም እንድትረጋጋ አይፈልግም ዓለሙ በራሱ ማለት ነው። Human rights ብሎ everything አይሰራም፣ ስለማይሰራ ማለት ነው። የሚሰራው ምንድን ነው? ለበዳይ ብቻ ነው የሚሰራው። ገባ አይደለ? የኦቶማን ይፈሩታል፣ ኦቶማኖችን ይፈሯቸዋል። ኦቶማን ማለት ሙስሊሙ አንድነት እንዳለው ያውቃሉ።
I know፣ ኦቶማን ቱርኪ ታሪኩን ስለሚያውቁት።
ያውቁታል ያንን ታሪክ። ያ እንዳይመጣ ደግሞ ምንድነው ሙስሊሙ ተረጋግቶ እንዲኖር አይፈልግም፣ እንዲኖር አይፈለግም። ስለዚህ እስኪ ስደት ላይ ያለው ማን ነው? ሙስሊሙ እኮ ነው እንዴ! ሰው እንዴት ነው የሚያስበው? እሺ ተሰደዳ እሺ አስገቡን ሲባሉ ደግሞ እንዴት እንደሚደበድቧቸው እያየን ነው። አላህ መልስ አለው፣ እኛ አይደለንም። መልሱ ካላህ ነው። እኛ ሀገር ደግሞ እንደው እነማን ልበላቸውን አላሳምረውም። እነ ቄስ ተብዬው እነ ስም አይጠሩሽ እንደ ወላሂ አላህ መቼም አስችሎና እኛ ሙስሊሞች ከአፄዎት ጀምሮ እናውቃቸዋለን እኮ። እኛ ሀገር ላይ ነው ኢማም መሐመድ የተገደለበትኝ የመጀመሪያው።
I know, I know።
የሙስሊም የጎንደር ሙስሊምን አይደለም የወሎ ሙስሊም የጎጃም ሙስሊም እዛው ያለው እንኳ መነጠል አትችልም። ታሪኩን እናውቀዋለን።
I know, I know።
እኛ ሀገር ደግሞ ምረታብና ይሄ አማካሪ ተብዬው ደፍተራ እናውቀዋለን። በሚሊዮን ስንት ብር gift እንደተደረገለት ያ የሩሲያው ከሩሲያው ጋር የተነጋገረውን ደግሞ በቪዲዮ እናቀርብለት ይሆናል በግልጽ።
ኢንሻአላህ።
ዝም አይደለም። ይሄ አሁን የሚያተራምሰው እየተተራመሰ ያለው ልንገርህ፣ አማራ ክልል ለምን የማያተራምሷት? ማተራመስ አይፈልጉማ። ምክንያቱም ሙስሊሞችን በማን ማጥቃት፣ ምን ማጥቃት፣ በምን ዘዴ ማጥቃት እንዳለባቸው ያውቁታል። ስለዚህ Islamophobia መጀመሪያ መምታት የሚፈልጉት ማንን ነው? ኦሮሚያ ክልል ነው። ኦሮሚያ ክልል ደግሞ ማን ያለው? ሙስሊሞች ነው ያሉት
አብዛኛው።
እንዴ ጺም ማሳደግ ምናምን እገለመኔ እገለመኔ እንደው ወደዘን ያ ምን ማለት ነው? እስኪ ንገረኝ። ያ እኮ ምንም ነገር sense የማይሰጥ ነገር እኮ ነው እንዴ። ሃይማኖት ማጥበቅ የራስህ ነው። አሸባሪ የምትመድብበት ሌላ ነው። አሸባሪ የምትመድብበት by the way አሸባሪ የተፈጠረው ልንገርህ፣ እኔ ለራሴ አሁን እዚህ በኋላ አንድ ነገር ከቤተሰቦች አይደለም አገሬ ላይ ከአንድ ሙስሊም ላይ አንድ ነገር ሲነገር ባይ ወላሂ ለዓዚም እልሃለሁ እኔ ራሱ አንደኛ ነኝ አልኩ። አንደኛ ነኝ ጅሃድ ለመውጣት ከዚህ በኋላ ማለት ነው። አየሁ እንደዚህ ነው አይሴስ በላቸው እከሌ በላቸው የሚወጡት እንደዚህ ብለው ነው። ሰው የተረዳው አልመሰለኝም። አገር ስትተራመስ መንግስትን ተው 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 ብሎ እምቢ ነው ጅሃድ የሚታወጀው። ይሄን ሰው ሊያውቅ ይገባል። እኔ ክርስቲያኖች እናንተን የመጥላት የምንጠላበት የሚያገናኝ ምንም ታሪክ የለንም በምንም ተአምር። ግን ድንበራችን ላይ ግን አልፋችኋል፣ ወላሂ አልፋችኋል። ስርዓት ያዙ። እኔ እንዴት እንደምትረዱት አላቅም። እንደው ቢስሚላህ ብሎ ዶሮ ነው የሚታረድ፣ የሰው ልጅ የሚታረድ ይመስላችኋል እንዴ? እንዴት ነው መታሰብ የሚቻለው? እስኪ ንገሩኝ። የ Islamophobia እኮ አሁን አይደለም፣ ድሮ አጼ ምኒልክ አጼ ምናምን ሙስሊሞች እንዳይማሩ ወሎ ላይ ባሩ ሜዳ ላይ ሳይሆን ይሄ ማን ነው ይሄ ከሀራ ወደዚህ የምትባል አንዲት ሀገር አለች መሀል ላይ ጎብዬ something ነገር፣ አዎ እሱ ሀገር ሙስሊሞችን ጠይቅ። ይሄ ወንዶች ፍሬያቸው የተቆረጠው መስክር፣ ወላሂ ላዚም የምልህ ሙስሊሞችን ጠይቅ። ከህፃናት ጀምሮ እንዳይወልዱ የተቆረጡት በማን ነው? እስቲ ንገረኝ። ሙስሊሞች ናቸው እንደ የቆረጧቸው እንዴ? ስዑዲ ላይ ያሉትን አጋት ቤተሰብ የሚባሉት እኮ ስዑዲ ቤተ መንግስቱን ይሄ መካውን የሚጠብቁት እኮ ወሎዬዎች ናቸው። ይሄን ታሪክ ማወቅ አለባቸው። ወሎ ላይ ወሎ ላይ ቆብያ አካባቢ ያሉት እነ መርሳን አካባቢ ጥጉን ይዘህ፣ ወልዲያን ጥጉን ይዘህ፣ ይሄ አጋት ይባላሉ።
ሱብሃነላህ። ሱብሃንአላህ።
ድሮ አንተ ሴትና ወንድ ናት የተባለ ከእንቀልቧ የታዘለችው ልጅ አውርዶ ቆለጡን የሚቆርጥ ሰይጣናም እኮ ናቸው። እነሱ ናቸው እንዲህ ሀገር የሚመሩና አሁን ላይ ወላሂ ላይ መሩና እነዚህ ሰዎች።
ኢንሻአላህ።
ሙቷል፣ ወንዱ ሙቷል፣ ቱፍ ወንዱ ሙቷል፣ እውነት ሙቷል።
ኢንሻአላህ።
ያንን ለመመለስ ከሆነ ሙቷል ወንዱ የእውነት። አንተ እሺ፣ አላህ ሱብሓነሁ ወተዓላ በማን በማን ነው ጂሃድ እንዲታወጅ የተደረገው? እኛ የኡመት መሐመድ ህዝቦች ከሆነ ምንድን ነው አላህ ሱብሓነሁ ወተዓላ መልእክታቸውን ለእኛ እንዲሰጡን ያስተላለፉት? እስኪ ንገሩኝ። በገንዘብህ፣ በቤተሰቦች፣ በሀገርህ የመጣን እንደው በሃይማኖት የመጣ ተወው፣ ሌላው እንደው ገንዘቡን ምኑን ተወውና እንደው መስጊድ ተቃጥሎ ከዚህ በኋላ እንዳለችው እኮ ሞ አብዱረዛቅ ሚስትን ወይም እህትን ከደፈሩ በኋላ አይ ወይኔ ሳላስጥላት የምትልበት ጊዜ እንደሚመጣ ይሄን አትጠራጠር።
አዎ።
ይሄን ወንዱ ልታውቅ ይገባል።
ሀቂቃ normally አሁን ካለው ነባራዊ ሁኔታ ጥጉ እንደዛ ነው የሚመስለው። እየሄደ ያለው ጥግ እንደዛ ነው። እኛ ሀገርን አዎ፣ ሀገርን ማንም ይምራ ማንም ያ ጉዳያችን አይደለም።
ይሄ እንደሚሆን አትጠራጠር።
ነገር ግን ሀገርን እመራለሁ በሚል መልኩ የእስላምን ጆሮ ይዞ እሱ ወደሚፈልግበት አስኬዳለሁ የሚል አካል ግን ማንንም አንሰማም። ይህንን ሁሉም ሊቃወም ይገባል። ትክክል ነሽ።
ይሄ ነገር እንደሚመጣ ነው የሚሰማው። ግን ይሄ ሙስሊም ይሄ አንዳንዴ ምንድን ነው ይሄ ፍርሃት አይደለም መታገስ። መታገስ ልክ አለው። እኔ እንደሚመስለኝ ልኩ ምንድን ነው? ነፍስያን ሰው እንዳትገል ነፍስያን መቆጠብ ይሄ የራስ ነው። ከአቅም በላይ ሲመጡ ሊገድሉ ሲመጡ ግን ኧረ እንኪ አንገቴን የለም አድርጎኛል የሚል ታሪክ አይደለም። ለየትኛው ሼድ ነው የምትሆነው? ለመስጂድ ነው፣ ለእህት ነው ወይስ ለምን ነው?
ኢንሻአላህ።
ይሄን ሰው አውቆ መናገር አለበት። አገር የምትድነው ደግሞ በማን ነው? በሙስሊሙ እጅ ነው። ልንገረው፣ አገር የምትድነው በሙስሊሙ እጅ ብቻ ነው።
ምንም ጥርጥር የለውም።
ይሄን ማንም ሊረዳ ይገባል።
ከዚህ በፊትም የቆመችው በሙስሊሞች ደም ነው።
ይሄ
ምንም ጥርጥር የለውም።
በሙስሊሙ ብቻ ነው።
አዎ፣ ምንም ጥርጥር
ሌላ nothing nothing፣ በቃ ምንም ልል አልችልም። አንተ እንደው ትልቅ ሰው ናቸው፣ ቢያንስ እንኳን ልጆች የልጅ ልጅ ይኖረዋል። ሰው ዲቃላ ተብሎ አይሳደብም። ማን ሀገር ያጥፋ ማን እንደሆነ አሽሙር የሚሳደቡትን ደግሞ እናውቀዋለን። መቼም በአሽሙር የሚሳደብ ሙስሊም አይሳደብም። እነዚህ ጥንባ ጥንቦች ናቸው የሚሳደቡት። ሲጀመር ደግሞ ያ ከዚህ በኋላ ያን ደፍተራ ደግሞ እዛ ቤተ መንግስት መውጣት እንዲወጣ ደግሞ የእኛ ግፊት ማድረግ አለብን። ምክንያቱም ከሶስት ልንገርህ ከማህበረ ቅዱሳን ተወውና ማህበረ ቅዱስን ተውና እንደ እሱን ተወው፣ የሚዘወረውን በማን የሚዘወረው እናውቀዋለን።
ኢንሻአላህ። ኡስሚ
360 በለው አደባባይ ሚዲያ የሚቀርቡት ሰዎች እንደ እውነት የቅስና መምህርነት ካላቸው በጣም ነው የማዝነው። በጣም ማለት በእርግጥ አንድ ሃይማኖት ሲያስተምር ኢስላም ሲቀር ሁሉም ጥላቻ ብቻ እንደሚዘራ የታወቀ ነው። ወላ ጁሀብ ወላ ብላ everything በላቸው ሁሎችም ሙስሊሞች እንዴት ነው ሰላምን ያመጡት ብሎ ፍልስፍና ውስጥ
አዎ ኡስሚ እያየሁ ነው እያየሁ ነው comment ን። ቀጥል። እሺ፣ በሚዲያው ጉዳይ ምን ትያለሽ? ምን ማድረግ አለብን? አጠር አድርጊልኝና ሰዎች ቆመዋል መግባት እየፈስ
አዎ እሺ እኔ አሁን ለራሴ 20,000 ብር እሰጣለሁ። እኔ ለራሴ በቃ እኔ ከአሁን ሰዓት ጀምሮ 20,000 ብር እሰጣለሁ።
ጀዛኪላ ኸይር፣ ጀዛኪላ ኸይር። አላሁ አክበር፣ አላሁ አክበር፣
ያ አላህ እዚህ በኋላ ኢንሻአላህ ደግሞ በየወሩ ደግሞ 100 100 ዶላር ደግሞ አዋጣለሁ በራሴ።
አላሁ አክበር። ያው እህታችን በሩን የመጀመሪያውን ከፍተዋለች።
እኔ ስለሰው አይመለከትም።
ኢንሻአላህ ያው ለሚመለከታቸው ከነሱ ጋር contact ስላለሽ ችግር የለውም ኢንሻአላህ። ጀዛኪላ ኸይር እህታችን በሚዲያው ጉዳይ ሁላችንም እንነሳ ብላ በሩን ከፍተዋለች። የመጀመሪያ እህት ሆናለች። 20,000 ብር እኔ እሰጣለሁ በየወሩ የሚከፈለውንም ቢዝኒላሂ ተዓላ በ100 ዶላርም ይሁን በምንም እጀምረዋለሁ ብላለች። አላህ ጉልበትም አቅምም ይስጥሽ። ለኢስላም ሁሌ የምትቆሚ አላህ ያድርግሽ። ጀዛኪላ ኸይር ኢንሻአላህ ኢንሻአላህ።
ኢንሻአላህ ሙስሊሞች ደግሞ በርቱ። ይሄ አገርን ደግሞ የማረጋጋት እኛ ብቻ ሳይሆን እኛም ደግሞ እነሱን መጋፈጥ አለ። By the way እነሱ ብቻ አይደሉም ይሄ እንትን የሚከፍቱት፣ መንግስት እርዳታ ያደርግላቸዋል።
የቱ ልጅ ነው እስምዬ?
ኢቲቪን ምናምን ቲቪ በመክፈት
ኢንሻአላህ ኢንሻአላህ። አይ የሆነ ሰውን አስወጣ እያሉኝ ነው። እኔ comment ኡን እያየሁት አይደለም፣ እየተሳደቡ ነው መሰለኝ። ኢንሻአላህ ጀዛኪላ
ተው ተው አታንብብ፣ comment አታንብብ። Comment ስታነብ በሽተኛ የሚያደርጉ ተዋቸው እነሱን።
ኢንሻአላህ
Comment ሳይሆን ያ comment ሳይሆን እንትን ብቻ እንትን በል።
ኢንሻአላህ። እኔ ብዙ
ይሄ ማለት specific የሆነውን ወሬ አውርተህ መገናኘት ያለብን እንዴት ብለን ነው የሚለውን ነገር ማድረግ ነው።
ኢንሻአላህ
ከዚህ በኋላ ወሬ ሳይሆን ተግባር እናድርግ። እኛ by the way ብር አያዋጡም እነሱ፣ ልንገርህ፣ ብር ሳይሆን ከመንግስትና እንደዚህ ግብረ ሰዶም ምናምን ነው የሚሰበስቡት።
ኢንሻአላህ
አንድ ነገር ልንገርህ፣ የራሳቸው ብር አይደለም። የራሳቸው ብር ሳይሆን ከግብረ ሰዶምና አንዳንድ የበጎ አድራጎት ማለት ከግብረ ሰዶምና ይሄ 666 እነሱ እንከላከላለን ይላሉ እንጂ እነሱ ራሳቸው ናቸው። እሺ።
ኢንሻአላህ ጀዛኪላህ ኸይር፣ ጀዛኪላህ ኸይር።
ማናቅ እንዳይመስላችሁ ኬኬን እናውቃለን። ሁሉ ነገር ይሰጣቸዋል። ያንን ለምን የሚያውሉት? ላልፈለጉት ነው። አያስተምሩም ምናምን አይሉም። ስለ ግብረ ሰዶምማ የሉጥ ዓለይሂ ሰላምን ታሪክ ሙስሊሙ ጥንቅቅ አድርጎ ያውቃል። ግብረ ሰዶም ምን እንደሆነ ስለሚያውቅ I don't care በሏቸው።
ጀዛኪላህ ኸይር፣ ጀዛኪላህ ኸይር።
አይመለከተንም። ስለዚህ በዚህ ተስማሙ። እኔ ኢንሻአላህ ከዛሬ ጀምሮ
ኸይር ራህማ፣ እንደዚሁም ጀዛኪላ ኸይር ሹክረን። በጣም ነው በጣም ጀዛኩሙላህ ኸይር። እህቶቻችን ወንዶችን ወንድሞችን ቀድመዋል። ኢንሻአላህ እያስወጣው ነው ሐቢቢ። ወንድሞቻችንን ቀድመዋል። ለእህቶቻችን በአላህ ፍቃድ እህታችን አላህ ይጨምርልሽ። ጀዛኪላ ኸይር። በጣም ነው የምናመሰግነው። ወላሂ በጣም ነው የምናመሰግነው። እዚች ጋር የምትሳደቡ የኦርቶዶክስ እምነት አማኝ የሆናችሁ አልተሳደብንም። እኔ እንደውም አላየውም ምን እያላችሁም እንደሆነ። አልተሳደብንም፣ አልተናገርናችሁም። ምንም ወደ እናንተ የመጣንበት ነገር የለም። ነገር ግን ለሳደብ ተነሳችሁ ቁጥር በተሳደባችሁ ቁጥር የምትነግሩ ይችላል። ስድባቸውን አትይ አይ ስለዚህ ምንም ይችላል። ያደረጉ ፍለጠው ክርስቲያኖች ተነሱብን፣ ክርስቲያኖች እንዲያለጉ ብለንም አናቅም። በጅምላ ክርስቲያንን ተናግረንም አናቅም። እነ ዳንኤል ክብረት እነ ምረታብ አዎ እየተቆራረጠ ነው እያሉኝ ነው። ኔት መሰለኝ አላሁ አለም። እነ ዳንኤል ክብረት እነ ምህረተአብ እነ እነሱ ሙስሊሙ ላይ የሚፈጽሙት ነገር ብዙ በቄስ ስም ቀሳውስት ነን ብለው ይሰማል ይሰማል።
የሚፈጽሙትን ነገር እየተናገርን እንጂ ማንም ክርስቲያኖችን አልተናገርንም። ማናችንም አንናገርም። ለምን? ብዙ በዙሪያችን ጓደኞች ምናምን ቤተሰብ ማለት ነው። መልሼ እዚህ ላይ እንዳለ።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።